ምኒልክ ዘመን ስለሆነው ነገር ሲወራ የሚሰማን አይነት ስሜት የሚሰማቸው ይመስለኛል። ፌስቡክ ያልነበረበት ዘመን ነበር ማለት ነው ይላሉ። ዩቱብ ያልነበረበት ዘመን ነበር። ታዲያ የዛን ዘመን ልጆች ምን ሆኖ ነበር የሚኖሩት? እኛ ራሳችን አሁን ልጅ ሆኜ የምሰራው ነገር ስነግራቸው በጣም ነው የሚገረሙት። ለእነሱ ሌላ ዓለም ነው ያ። ወደ ውጭ ሀገር ከወጣ በኋላ መምህር ወደ ኢትዮጵያ ቤተሰብ ጋር መደወል ከየትኛውም የዓለም ጫፍ አውሮፓ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ በጣም ትልቅ ነገር ነበር፣ ከባድ ነገር ነበር። ጊዜ ተጠብቆ ሳንቲም ተቆጥቦ ሰው ወደ ቤተሰብ የሚደውልበት፣ ምናልባት 10 ዓመት 20 ዓመት በላይ በውጭ የኖራችሁ ሰዎች ካላችሁ እዚህ መድረክ ላይ ትገነዘቡታላችሁ። አሁን ግን ማንም ሰው በፈለገው ሰዓት ብድግ አድርጎ ስልኩን ልም ያለ ገጠር ውስጥ ያለች እናቱ ወይም ቤተሰቡ ጋር መደወል ይችላል። በጣም ቀላል፣ so easy ነው። ያውም በነፃ አንድ ሰዓት ሊያወራ ይችላል፣ 2 ሰዓት ሊያወራ ይችላል ካልሰለቸው፣ እነዛ ኢንተርኔት እስካላቸው ድረስ ምንም ማለት አይደለም። ምንም የሚያወጣው ነገር የለም። እና እነዚህ ነገሮች ስትመለከቱ ከስብከቱ ልቀንስና እነዚህ ምን ያገኘናቸው እድሎች በአንድ በኩል ካየናቸው it's a blessing፣ ትልቅ በረከት ነው ብለን መነሳት ያለብን ይመስለኛል። ሶስተኛ ያየሁት መምህር ተመስገን የቲክቶክ ጥቅሙ የሚለውን ማስተማሪያ መድረክ ነው፣ ትምህርት ማስተማሪያ መድረክ ነው። ገብቼ ከሰማኋቸው እዚህ አሜሪካን ሀገር ከሚገኙ ሰዎች መካከል ለምሳሌ ስለ ቢዝነስ የሚያስተምሩ ሰዎች አይቻለሁ። ስለ ጤና የሚያስተምሩ ዶክተሮች አይቻለሁ። ሰው እንዴት ቢዝነስ እንደሚጀምር፣ እንዴት እንደሚያስፋፋ የሚናገሩ ሰዎች አይቻለሁ። ለሌላው ሰው የሚጠቅሙ ተግባራት የሚሰሩ ብዙ ሰዎች አይቻለሁ። ከኛ ከኢትዮጵያውያኑ ለማለት ነው። ከኛ ውጭ ያሉ ደግሞ በጣም ብዙ ሰዎች ስለ ነገሮች አሰራር ለሌላው የሚያስገነዝቡበት መድረክ ነው። እንደውም በምንድን ነው ልክ ወደ ቲክቶኩን app ኡን ስከፍተው ኮምፒውተር ላይ live ከሚለው shop ከምናምናም ከሚለው በተጨማሪ እንደዚህ ያሉ ነገሮችን ማሳያ አንዲት አንቀጽ አለችው። አሁን እዚህ ስልኩ ላይ ስለማይታየኝ ነው። እሷንም እያየሁ ነበረ። ለምሳሌ አንድ ሰው live መግባት ባይፈልግ አንድ ቦታ ወይም ደግሞ ቪዲዮዎችን ዝም ብሎ በጅምላ ማየት ባይፈልግ ሰዎች የሰሯቸውን አንዳንድ ችግሮችን የፈቱባቸው መንገዶች የሚያዩበት ቪዲዮ እንዳለ አይቻለሁ። ስለዚህ ይሄ ትልቅ ትምህርት ማስተማሪያ መድረክ ነው ማለት ነው። ያውም ሳንከፍል የምንማርበት መድረክ ነው። ሌላ ቦታ ያሉ በሌላ አጋጣሚ ልናገኛቸው ማንችላቸው አዋቂ ሰዎችን በአቋራጭ የምናገኝበት መድረክ ነው። ስለዚህ ይሄ በእውነቱ እግዚአብሔርንም እንድናመሰግን ያደርገናል። ትልቅ እድል ነው በዚህ ደረጃ ካየነው። አራተኛ ያነሳሁት ተሰጥኦ ያላቸው ሰዎች ችሎታቸውን የሚያሳዩበት መድረክ ነው። Talent ያላቸው፣ ያው እኛ የቤተክርስቲያን ሰዎች ስለሆንን ብዙ ነገሩን አይገደን ካልሆነ በስተቀር የሚዘፍኑ ሰዎች አሉ፣ ወይም ሌላ art ስራ የሚሰሩ ሰዎች አሉ። የተለያየ የትወና ሙያ ያላቸው ወይም ሌላ ችሎታ ያላቸው ሰዎች እዚህ ጀምረው ለትልቅ መድረክ የሚደርሱ ሰዎች ይኖራሉ። ምክንያቱም ሰው ችሎታውን የሚያሳይበት መድረክ ማግኘት በነባራዊ ዓለም እዚህ በምንኖርበት ዓለም ቀላል አይደለም። ከሰው ጋር መተዋወቅ ያስፈልጋል። ቀጠሮ መያዝ ያስፈልጋል። ያ ጉዳዩ የሚፈጸምበት ቦታ ድረስ መሄድ ሊያስፈልግ ይችላል። ሰው ያንን ሁሉ ነገር ከወጪም ከምንም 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 ሳይደርስ በቀላሉ ባጭሩ ራሱን ከገበያው ጋር ማለት የእሱን ሙያ ከሚሸምተው ገበያ ጋር ሊያገናኝ የሚችልበት እድል ማግኘት ትልቅ ነገር ነው። ይሰማል አይደለም መምህር?
ይሰማል። ጥሩ ነው። ይሰማል፣ ይሰማል። ይቀጥሉ።
መልካም።
ጥሩ ነው።
እሺ፣ አብርሃም ወልደ ሐዋርያት ኔትወርኩ ስላሉ ምናልባት ከኔ ጋር ችግር እንዳይኖር ብዬ ነው። ስለዚህ talent ያለው ሰው የሚያስተዋውቅበት መሆኑን አይተናል። ይህም በጣም የማይገኝ ነገር ነው። ከዛ ውጭ መምህር ተመስገን እርስዎን እንደ ተሞክሮ መውሰድ ይቻላል። ከሰዎች ጋር ይተዋውቀውበታል። በእርግጠኝነት ከብዙ ሰዎች ጋር፣ ከብዙ እህቶች፣ ከብዙ ወንድሞች ጋር ተዋውቀውበታል ብዬ ገምታለሁ። በአካል የማያውቋቸው ግን ልክ በአካል እንደሚያውቋቸው ሆነው የሚሰማውት ብዙ ቤተሰብ እንዳፈሩ ምንም ጥርጥር የለኝም። ምክንያቱም ይሄ የማህበራዊ ሚዲያው ቲክቶክን ጨምሮ አንዱ ትልቁ ጸጋው ስለሆነ ነው። ሌሎችም ብዙ በጎ ነገሮችን ልናነሳ እንችላለን። እኔ በዚቹ ልቀንብባት ሀሳቦችን በእነዚህ አራት ነጥቦች ላጠቃላቸው።
መጥፎ ጎኖችን በተመለከተ ያሉትን ለአደባባይ ሚዲያ ቤተሰቦች ያቀረብኩትን አሁን ሀሳቡን summarize እያደረኩ ነግራቸው። መጥፎነቱ ሱስ ይሆናል ነው። ይሄንን ጽሁፎችም ለማገላበጥ ሞክሬያለሁ። እንደዚሁም ደግሞ ካገኘኋቸው ከአንድ ሁለት ወዳጆቼ ረዥም ዘመን ከተጠቀሙ ወይም ደግሞ በየቀኑ ረዥም ሰዓት ከሚጠቀሙ የነገሩኝ ያንን ነው። ልክ እንደ ሱስ ይሆናል። እንደውም አሁን ያየሁት ምንድን ነው፣ ይሄ scroll scroll ወደ ላይ ወደ ታች ወደ ላይ ወደ ላይ ማድረጉ ብዙ ሰው እጁን ከሚደክመው ብለው ነው መሰለኝ የሆነ ትንሽዬ ነገር ሰርተዋል። እዛች ጣት ላይ ሆና ወደ ላይ ወደ ታች ወደ ላይ፣ እሷን መቼም መግዛቴ አይቀርም በእርግጠኝነት። እና ነገሩን ለማቅለል ነው። ግን ምንም ነገር እንኳን ሌላው እንኳን ቲክቶክ አይደለም ምግብ ራሱ ከሚገባው በላይ ከሆነ ምግብም ኃጢአት ይሆናል። ምግብ ራሱ መብላት መጠጣት ኃጢአት አይደለም፣ አያጸድቅም፣ አያስኮንንም። ከሚገባው በላይ ከሆነ ግን ኃጢአትም ይሆናል። ከሚገባው በላይ መብላት ወደ ስግብግብነት ይመራል፣ ወደ ስስት ይመራል፣ ብዙ ነገሮች ይመራል፣ ወደ ጤና መታወክም ይመራል። እኔ በምኖርበት እኔና እስከዳር በምኖርበት በዚህ በሰሜን አሜሪካ የሰው አንዱ ትልቁ ችግር ከመጠን በላይ መወፈር ነው። ብዙዎቹ እንደውም አለመብላት፣ ቆመው እየሄዱ አለመብላትና አለመጠጣት የማይችሉ ሰዎች ሁሉ ያሉበት ሀገር ነው። የሆነ ነገር ካልያዙ፣ የሆነ ነገር ፉት የምትባል የሆነች ነገር ከሽ የምትደረግ ነገር ካልያዙ፣ ስራም ላይ እየነዱ እየተራመዱ ምንም እያሉ ካላሉ በጣም የሚጨንቃቸው ሰዎች አሉ። ከልጆቼ ጋር ቤት እንጣላለን። እየሄዱ የሚጠጡ ከሆነ ጦርነት ነው የሚነሳው። ምንም እኔን የሚጎዳኝ ነገር ኖሮ አይደለም፣ ግን አጣጥሙት ነው። የምትበሉትም ይሁን የምትጠጡት ቁጭ በሉና ብሉ። የምግቡ ጣዕም ይግባችሁ። የምትጠጡም ከሆነ ቁጭ በሉና ጠጡ። ያ የምትጠጡ ነገር ጣዕሙን feel አድርጉት እንባባላለን እና ቲክቶክ ሱስ ይሆናል ነው። እዚህ ውስጥ 24 ሰዓት ሊሆን ይችላል። ለምሳሌ አንድ ሰው 24 ሰዓት መንፈሳዊ ነገር ለማገልገል ነው 24 ሰዓት ቲክቶክ ላይ የምቀመጠው ቢለኝ ውሸትን ነው የምለው። አይደለም። 24 ሰዓት እንኳን ቅዳሴ አናስቀድስም ወይም አገልግሎት አንሰጥም። ለሁሉም እግዚአብሔር ሰዓት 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 ጊዜ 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 አበጅቷል። ጠዋት፣ ቀን፣ ሰርክ እንደዚህ የተባለ የተከፋፈለው እኛም ልክ በዛ መሰረት እንደዚህ ነው። የምንበላበት ሰዓት፣ የምንተኛበት ሰዓት፣ የምንናገርበት ሰዓት፣ ዝም የምንልበት ሰዓት፣ ጾማችን የምንሆንበት ሰዓት፣ የምንበላበት ሰዓት ለሁሉም ጊዜ አለው እና ከዚህ አንጻር ቲክቶክ ሱስ እንደሚሆን ጽሁፎችም ተመልክቻለሁ። የሌሎቹ ሀገር ሰዎች የጻፏቸውን ከወዳጆችም መረዳት ችያለሁ። ሱስ ለማድረግ እኔ ገና ለአቅመ ሱስ አልደረስኩም ማለት ነው። ምክንያቱም ትንሽ ጊዜ ስለሆነ በዚህ ያው እንግዲህ አልወቀስም ለጊዜው፣ ለወደፊቱ እግዚአብሔር ያውቃል። ሁለተኛው የግል ምስጢርን ያለመከላከል አደጋ አለው ቲክቶክ። ይሄ በቀደም ለአደባባይ ሚዲያ ተመልካቾች ሳቀርብ የሰጠሁትን ምሳሌ ነው አሁን የምገልጽላችሁ። እናንተ ቲክቶክ ላይ ያላችሁ ሰዎች ስለሆናችሁ ስለምን እንደምናገር ይገባችኋል ብዬ ገምታለሁ። በፖለቲካና በአንዳንድ ጉዳዮች ሰዎች እርስ በርሳቸው መስማማት ሲያቅታቸው ያንን የሚጠሉትን ሰው ወይም ደግሞ የሚቃወሙትን ሰው ማንነት ለማጥፋት እስከ ቤት አድራሻው ድረስ የልጆቹን ስም፣ የልጆቹን ፎቶ ወይም የልጆቿን ስም፣ የልጆቿን ፎቶ፣ የባለቤቱን ስም፣ አድራሻውን፣ ስልኩን ሁሉ በፕሮግራሞች ላይ ሲነገር ሰምቻለሁ በቲክቶክ ላይ እና ሽምቅቅ ነው ያደረገኝ እውነቱን ለመናገር። ምክንያቱም ሰውየው ነው አንድ የምንስማማበት ነገር የሚሆን አይሁን፣ የምንቃወመው ነገር የሚሆን አይሁን፣ ሰውየው ነው የሚሰራው፣ ልጁ አይደለችም የሚሰራችው፣ ባለቤቱም አይደለችም ያን ያደረገችው። ግን አሁን ይሄ ቴክኖሎጂ በሰጠልን እድል የሰዎችን በሌላው ያለመታወቅ መብት privacy አጥሩን ሁሉ ገነዳድሰን፣ መቼም እኔ ኃጢአት እንደሆነ ምንም ጥርጥር የለኝም እንደዚህ ያለው ነገር። ምክንያቱም ሰውየውን በአካል አግኝተን አልገደልነውም እንጂ እንደዛ እንደተናገርነው ነገር ከሆነ ሰውየውን ገለነዋል እውነቱን ለመናገር። ያው ግን በዚህ በአካል ቲክቶክ ስለሆነ የገደልነው ላይመስለን ይችል ይሆናል እና የግል ምስጢር የሚባለው ነገር በጣም አደጋ ላይ እንደሚጥል ተረድቻለሁ። ቪዲዮዎችን ቀርጾ ማስተላለፍን የሚያበረታታ ቴክኖሎጂ ነው። ስለዚህ ምንም ይሁን አሁን አንዳንድ ሰዎች አይታችሁ እንደሆነ ከቤተሰባቸው አባል የሆነውን ወይ በማሳቅ ሊሆን ይችላል፣ ወይ በማስለቀስ ሊሆን ይችላል። በሆነ መንገድ ብቻ የሆነ ምክንያት ፈጥረው መቅረጽ ይፈልጋሉ።
ልጃቸውን ሊሆን ይችላል። ገና አፍ ያልፈታ ሕፃን ልጃቸውን ሊሆን ይችላል። ቤት የዋሉ አረጋዊ አያቶቻቸውን ሊሆን ይችላል። ወይ መንገድ ላይ የሚያገኟቸውን የኔ ቢጤ ሊሆን ይችላል። ወይ prank ም ልትሉት ትችላላችሁ። Anything የሰዎችን ቪዲዮ ቀርጾ መለጠፍ። ይሄንን ደግሞ ቴክኖሎጂው ያበረታታል። ምክንያቱም የውሃ ያጠጣነው ነገር ነው የሚያድገው። ስለዚህ እነዚህ በቲክቶክ ላይ ያሉ ሰዎች የበለጠ እንዲያድጉ እንደዚህ ያለው ነገር በሰሩ መጠን የበለጠ ውሃ ያጠጣቸዋል ማለት ነው። Reward ያደርጋቸዋል ቴክኖሎጂው ራሱ። እና ይሄ የሰዎችን የግል ሕይወታቸውን ምስጢራቸውን የመናድ እና ወደ አላስፈላጊ ወደሆነ ድንበር የመሻገር ጠባይ አለው። በነገራችን ላይ ለእኛ ለኦርቶዶክሳውያን እዚህ ላይ እንደው ላሰምርበት የምፈልገው ነገር አለ። መምህር ተመስገን፣ እኛ ከረዥም ዘመን ጀምሮ የሰዎችን ሕይወት እና ጓደኝነትን ከሌሎች ሰዎች ጋር ያላቸውን ግንኙነት በተመለከተ ለረዥም ዘመን እየመሰልኩ ማስተምረው ምሳሌ አለኝ። ያ ምሳሌ ምንድን ነው? በቤተ ክርስቲያን ምሳሌ ነው። ቤተ ክርስቲያን ሶስት ክፍል አለው አይደለም? ቅድስቱ አለ፣ መቅደሱ አለ፣ ቅድስተ ቅዱሳኑ አለ። መልካም። ቅድስቱ ላይ የሚቆም ሰው አለ። መቅደሱ ላይ የሚቆም ሰው አለ። ካህናቱ ደግሞ ውስጥ ገብቶ በአገልግሎት ይሳተፋሉ፣ ይቀድሳሉ፣ ያስቀድሳሉ፣ ያገለግላሉ። እዛ ውስጥ ሁሉም ምዕመን ልግባ አይልም። እንዳሁኑ ሁሉም አብያተ ክርስቲያናቱ ዝም ብለው እንደ ፈረንጆቹ ካቴድራል ከመሆናቸው አስቀድሞ የሚቆርቡ ሰዎች የት ጋር ነው የሚቆሙት? ካህናቱ የቱ ጋር ነው የሚቆሙት? የካህናት ሚስቶች የቱ ጋር ነው የሚቆሙት? ተራ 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 ኖሮት ይቀመጣል። አንደኛው ክፍል ላይ የሚሆነው ገና ከቤተክርስቲያኑ ስንገባ ከውጭ ያለው ጋር የሚቆሙ ሰዎች አሉ። ወደ ሁለተኛው ክፍል በክፍል ልመስለውና የሚያልፉ አሉ። ሶስተኛ ውስጥ መቅደስ ውስጥ ደግሞ የሚገቡ አሉ። የእኛም ህይወት እንደዛ ነው። ልክ እንደ ውጭው ማንም ሰው የሚያየው የህይወታችን ክፍል አለ። ሁለተኛ ከዛ አለፍ ሲል ደግሞ የተወሰኑ ሰዎች የሚያውቁት የህይወታችን ክፍል አለ። ሶስተኛ ግን ልክ እንደ መቅደሱ እኛና እግዚአብሔር ብቻ የምናውቀው የህይወታችን ክፍል አለ። አሁን በቲክቶክ የተረዳሁት ነገር ምንድነው? ሰዎች መቅደስ የሚባል የላቸውም። መቅደስ የሚባል የላቸውም። ሰዎች መንጦላይት መጋረጃ የሚባል የላቸውም። ሰዎች የሚሸፈን ነገር የላቸውም። ሰዎች ከተሸፈኑ ወይም መንጦላይቱ መጋረጃው ከተከደነ ቲክቶኩ የሚሰጠው ነገር ይቀንሳል። መቅደሳቸውን ወይም ቅድስተ ቅዱሳናቸውን ሲገልጹ ማለት የህይወታቸውን የመጨረሻውን ምስጢራቸውን አደባባይ ሲያውሉት ብዙ ሽልማት ያገኙበታል። ምናልባት አበባ ሊሆን I don't know፣ ሽልማቶቹ ምን ያህል ምን ያህል ገንዘብ እንደሆኑ አላውቅም። ሰዎች ባበዱ መጠን፣ መቅደሳቸውን በገለጡ መጠን፣ አክብረው ማስቀመጥ ያለባቸውን ታቦታቸውን በገለጡ መጠን ቲክቶኩ የበለጠ ይሸልማቸዋል። አይታችኋል። ይሄ በሆነ ደረጃ ካያችሁት እኮ በጣም የሌላ መንፈስ እኮ ነው፣ መጥፎ መንፈስ ነው እኮ። ለምንድን ነው የመቅደሳችን መጋረጃ እንድንገልጥ የሚያስገድደን ቴክኖሎጂው? ለምንድን ነው? እኛ ስለዛ እጃችን የምንሰጠው ለምንድን ነው? ድሮ በሰንበት ትምህርት ቤትም ስናስተምር፣ በተለያዩ ግቢ ጉባኤያትን በምን በምንም ስናስተምር ወንድሞች እህቶች እርስ በርሳቸው አልስማማ ይላሉ። ምን ይላሉ? እኔ ጓደኛ የለኝም፣ እኔ ለጓደኞቼ ሁሉን ነገር ነው የምነግራቸው፣ እነሱ ግን አይነግሩኝም የራሳቸውን ሕይወት፣ ወይም ደግሞ እገሌ ድብቅ ነው፣ እገሊት ድብቅ ናት ይላሉ። ለረጅም ዘመን ያስቸግረኝ ነበር። ለምንድን ነው ሰዎች ግልጽ መሆን አለባቸው ማለት ነው የሚል። በኋላ ሳየው ግን ከህይወቴም ልምድ ሳየው ግልጽነት የሚባለው ነገር ውሸት ነው፣ ትክክልም አይደለም። ለሁሉ ሰው ቤተ መቅደሱ አይከፈትም። ካህን ስትሆን ትገባለህ። አንተ የንስሐ አባትህና እግዚአብሔር ብቻ የምታውቁት የህይወት ክፍል አለ። ሌላው ጓደኛ ቢያውቀው ምንም የማይጠቀምበት ምንም ዋጋ የሌለው አለ። የህይወታችን ክፍል አለ። ቤተሰባችን ብቻ የሚያውቀው ወይ ትዳር አጋራችን ብቻ የምታውቀው የህይወታችን ክፍል አለ። ሌላው ግን ለዛ አስፈላጊ ያልሆነ የህይወታችን ክፍል አለ።
ስለዚህ ይሄ ግን አሁን ቴክኖሎጂው ያንን ግልጽ ያደርገዋል ነው። ይህን privacy የተባለውን ነገር ግልጽ ያደርገዋል። ሰዎች privacy የሚባል ነገር ያጣሉ እና ያ ያየሁት በእውነቱ ይህን ነገር ብቻ በተመለከተ ለወደፊቱም በደንብ መምህር ተመስገን ውይይት ትምህርትም የሚያስፈልገው ነገር ነው። በል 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 የሚለውን ነገር፣ መቅደስን ግለጥ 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 ታቦትህን አሳይ የሚለውን ይህንን ነገር መዋጋት አለብን። በጣም እንደ መንፈሳዊ ውጊያ ነው ልናየው የሚገባው። አሁን በሀገራችን አይታችሁ እንደሆነ ሀገራችን ውስጥ ያለው ችግር መቅደስ ያለው ባህል ያላቸው ሰዎችና መቅደስ የሌላቸው ባህል የሌላቸው ሰዎች ውጊያ ነው ኢትዮጵያ ውስጥ ያለው። ሁሉን ነገር ገርበብ አድርገው የሚይዙ፣ ሲስቁ እንኳን አፋቸውን ከፍተው የማይስቁ ሰዎች፣ ስትስቅም ስታለቅስም ረጋ ብሎ መሆን እንዳለበት የሚናገር ባህል እና ትምህርት ያላት ቤተክርስቲያን መቅደስ የሌላቸው ወይም የመቅደስ ትምህርት የሌላቸው ትምህርት ስለ መቅደስ የማያውቁ፣ እስከዚህ ድረስ መግባት ትችላለህ፣ ከዚህ በኋላ መግባት አትችልም የሚል ክልከላ የሌለበት እምነት ያላቸው ሰዎች ነው ኢትዮጵያ ውስጥ ያለው ውጊያ። እኛ ከየትኛው ወገን? እኛ መቅደስ ያለን ምዕመናን ወንድሞች፣ እህቶች፣ ሊቃውንቱ እኛ መቅደስ ያለን ሰዎች ነን። ታቦት ያለን ሰዎች ነን። የምንሸፍነው አለን፣ የምናለብሰው አለን፣ የምንከልለው አለን። ሲያስቡ አሁን እንደ ሁላችን ልብስ ሳንለብስ ብንወጣ ምን እንደምንመስል መገመት ትችላላችሁ እኮ። ሰውን ሰው ያደረገው እኮ ልብስ ነው። በብዙ ደረጃ ተሸፍኖ ነው። ሁሉ ነገር ለሁሉ አይገለጽም። ለትዳር አጋራችን የምንገልጸውን ሰውነት ቲክቶክ ላይ ከገለጽነው ምን ማለት ነው? ያ እኛ እኮ ባለብዙ ሚስት ወይም ባለብዙ ባል ሆን ማለት እኮ ነው። እና በዚሁ ወደ ሶስተኛው ነጥብ የሚያልፈው ምንድነው? ስነ ምግባር የጎደላቸው ነገሮች ይታያሉ ነው። ስነ ምግባር የጎደላቸው ነገሮች የሚስተናገዱበት መድረክ ነው ያየሁት። ለመናገር የሚቀፉ ነገሮች ሰምቻለሁ፣ አይቻለሁ። አሁን ምንድን ነው የሚለው ምሳሌ መመሰል ለዚህ ለመድረኩ አይመጥንም። እናንተ ልትገምቱት ትችላላችሁ። ስነ ምግባር የጎደላቸው ነገሮች ይነገራሉ። ያን የሚናገሩ ሰዎች ደግሞ እንደውም ታዋቂ እየሆኑ ይሄዳሉ። ሁለቱ በጣም የሚቃረን ነገር ነው። ስነ ምግባር የጎደለው ከሃይማኖት አንጻር እንደውም ካያችሁት ስነ ምግባር መጉደል ብቻ ሳይሆን ፍጹም ኢ ክርስቲያናዊ የሆነ ተግባር የሚሰሩ ሰዎች የበለጠ ታዋቂ የሚሆኑ ከሆነ ምንድን ነው የሚለው ቴክኖሎጂውን ልትመዝኑት ይገባል ማለት ነው። ከዛ ውጭ የኢንተርኔት ማጅራት መቺዎች ወይም ደግሞ የቲክቶክ ማጅራት መቺዎች ያሉበት እንደሆነም አይቻለሁ። ይሄ አራተኛው ነጥቤ ነው። እነዚህ ማጅራት መቺዎች ምንድን ነው? መምህር ተመስገን ይህንን ጽሁፍ ያቀረብኩ ቀን ሰምተው እንደሆነ ከዛ ቀን አንድ ቀን ቀድሞ አንዲት ልጅ እዚሁ ቲክቶክ ላይ እያለቀሰች ስትናገር እያየዋት ነበር። ስሟን አላቆም፣ ቀላ የምትል ልጅ እንዴት ብቸኛ እንደሆነች፣ እንዴት ብዙ ሰዎች እንደሚሰድቧት፣ እንዴት እንደሚያዋርዷት፣ በህይወቷ ተስፋ መቁረጧን እየተናገረች ነበር እና ብዙ ሰዎች እየሰሟት ነበረ። I think ሳስበው ያቺ ልጅ በሌላ በሌላ ጉዳይ ታዋቂ ሳትሆን የምትቀር አይመስለኝም። ስላልተከታተልኳት አላውቅም። ግን ፍጹም ቀቢጸ ተስፋ ውስጥ፣ በጣም የሚያሳዝን ተስፋ መቁረጥ ውስጥ የወደቀ ንግግር ስትናገር እየሰማው ነበር። እንግዲህ ይሄ ማጅራት መቺዎቹ በደንብ አድቅቀዋታል ማለት ነው። አካሏን አልጎዱትም፣ አካሏን አግኝተው አልመቷትም። ነገር ግን ሕሊናዋን አቁስለውታል ማለት ነው። አንድ ሰው እንደ ክርስቲያን፣ አሁን ይሄ የክርስቲያን መድረክ ስለሆነ እንደ ክርስቲያን እኔ እማላቀውን ደግሞ ባቀውም እንኳን ነገር ግን የሌላውን ሰው ሕይወት ሊጎዳ በሚችል ደረጃ፣ ስብዕናውን ሊያዋርድ በሚችል ደረጃ፣ የዛን ሰው በሕዝቡ ዘንድ ያለውን ተቀባይነት ሊያጠፋ በሚችል ደረጃ የሰውን ስብዕና መጉዳት እንዴ ይሄ ከመምህረ ንስሐ ጋር የማያገናኝ ከሆነ፣ የምንቆርብ ሰዎችም ከሆነ፣ ከመቁረብ የማይከለክለን ከሆነ በእውነቱ አልገባንም ክርስትናው ማለት ነው። እውነቱን ለመናገር ብዙ ጊዜ እኛ አልገባን ብሎ የምንቸገረው ምስጢረ ሥላሴ ወይ ምስጢረ ሥጋዌ ብቻ አይደለም። ኃጢአትና ጽድቅ ነው መለየት ነው የሚያቅተን። ዋናው ችግራችን እንደውም እሱ ነው። የትኛው ነው ኃጢአት፣ የትኛው ነው ጽድቅ የሚለውን። አሁን አሁን እንደምታውቁት ብዙ ሰዎች እየተነሱ የራሳቸው ኃጢአት እና የራሳቸው ጽድቅ ትእዛዙን ላይ ያወጣሉ እና ይሄን መለየት ተስኖናል። እንደኔ ግምገማ ግን ሰዎችን ሕሊናቸው መጉዳት፣ የኢንተርኔት ማጅራት መቺነት በጣም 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 ልንዋጋ የሚገባ ነገር ነው።
ክፍል ክፍሎቹ እነዚህ ቤት ቤቶቹን ያየኋቸውን ወደ መገምገሙ ልሂድ ወይስ መሀል ላይ መርሶ መግባት ይፈልጋሉ? መምህር ተመስገን።
አይ ሰዓታችን ክፍል ክፍሉን ያቅርቡትና በኋላ ምናልባት እድል ስለምሰጣቸው እዚህ ያሉ መምህራን አሉ፣ ለነሱ የተወሰነ ደቂቃ እሰጣለሁ። እኔ ብዙ ከምል ክፍል ክፍሉን ያቅርቡት።
መልካም እሺ። እንግዲህ እኔ ያየኋቸው እንዳልኳችሁ የተወሰነ ጊዜ ቆይታ ነው። ያው ጥናት እንደ ጥናትም ባይሆን እንደ ግምገማ ስለሆነ በዛ ደረጃ እንደው ሁላችሁም በምታዩት መልክ summarize ለማድረግ ተሞከረ እንጂ ነገሩን ከእኔ የተሻለ ታውቁታላችሁ ብዬ ገምታለሁ። እኔ ያየኋቸውን ነው፣ እንደወረደ ነው ያየሁትን ነው የማቀርብላችሁ። ስለዚህ እንደ ውጭ ሰው አይን ልታዩት ትችላላችሁ። የመጀመሪያ ያየሁት የትግል ሜዳዎች ናቸው። ሁላችሁ የምታውቋቸው ናቸው። የፖለቲካ ትግል ሜዳዎች አሉ፣ ክፍል ክፍሎች አሏቸው። እንዲሁም ብዙ ተመልካች ያላቸው እንደዚህ ያሉ ቦታዎች ናቸው። በተለያየ የሀገራችንን ካየን በተለያየ የፖለቲካ ideology ው ወይም ርዕዮተ ዓለም የተከፋፈሉ የተለያዩ ቤቶች አሉ። የምታውቁት ነገር ነው። ከዛ ውጭ ሁለተኛ ያየሁት ምንድን ነው? ይሄ አልኮሉ ምኑ ምኑ የሚጠጣበት ድሮ እኛ ስናድግ እንደው በየሰፈሩ ላይ ያየናቸው መሸታ ቤቶች አይነት የጠጅና አረቄ ቤቶችም አይቻለሁ። እንደውም የማውቃቸው ሰዎች ጭምር በኦንላይን ቁጭ ብለው አልኮል በእጃቸው ይዘው አይቻለሁ። እኔ ያውን ቪዲዮ ሰው ሊቀረጽ በሚችልበት ሁኔታ ለብቻው ማድረግ ያለበትን ነገር ወይም ከቤተሰቡ ጋር ማድረግ ያለበትን ነገር፣ ያ ነገር ኃጢአት ሆኖ ላይሆን ይችላል፣ ብቻውን ቢያደርገው ወይም ክፋት ኖሮ ላይሆን ይችላል። ግን በዚህ ደረጃ በእንደዚህ በ international በሆነ መድረክ በዛ ደረጃ ያሉ ሰዎችን ማየቴ አንዱ ገርሞኛል። እና እነዚህን ጠጅና አረቄ ቤቶች ብያቸዋለሁ። እና ውስጥ እንግዲህ የሚነገረውንም የሚባለውንም በዛው በቤቱ ደረጃ ልትገመግሙት ትችላላችሁ ብዬ ገምታለሁ። ሶስተኛ ያየሁት ምንድን ነው? የኮማሪት ቤት ልትሉ ትችላላችሁ። በድሮ በአብዮቱ ዘመን አማርኛ ከሆነ ሰበነክ የሚባል ነበረ። ምን ማለት ነው የሚለውን እንግዲህ ሌሎች ሰዎችን መጠየቅ ትችላላችሁ። በዚያ ዘመን የነበሩ ሰዎችን ልነግራችሁ ይቸግረኛል። ልክ የሰበነክ ቤትን ይመስሉ ወይም የኮማሪት ቤትን ይመስሉ ሰዎች ገላቸውን ሸጠው የሚያድሩባቸው አይነት ኑሮ የሚመስሉ የዝግጅቶች አይቻለሁ። እንደውም እህቶች እንደዚህ ካለበሱ መድረክ ላይ ቲክቶኩ ላይ መቀመጥ አይፈቀድም ወይ እስክል ድረስ የአለባበሳቸው ሁኔታ ከዚህ ከወገባቸው ላይ ያለውን የሰውነታቸውን አካል ስንት ስንተኛውን ሊያሳይ በሚችል ደረጃ የሚወጡበት ነገር አንዲት እህት ወይም አንዲት እናት ማታ ከልጆቿ ጋር ወይም ከባለቤቷ ጋር ቁጭ ብላ ልትለብሰው የሚገባትን ነገር በእንደዚህ ያለው ሚዲያ ለብሶ መምጣት ይሄ ኮማሪትነት ነው ወይም ሰበነክነት ነው ብዬ ነው የገመገምኩት። እና እንደዚህ ያሉም እህቶቻችንን ወንድሞቻችን ያያችሁ ይመስለኛል። ከዛ ውጭ ልክ እንደ አዝማሪ ቤት ተሰብስበው የሚዘፍኑባቸው አሉ። ባይጎዱም ባይጠቅሙም አይጎዱም፣ ባይጎዱም አይጠቅሙም። ያው ተሰብስበው ያንኑ ሲዘፍኑ የሚቆዩ ቤቶች በወፍ በረር አይቻለሁ። ከዛ ውጭ የሃይማኖት ማስተማሪያዎች አሉ። ልክ አሁን መምህር ተመስገን እንደሚያደርጉት የፕሮቴስታንቶችም የእስላሞችም የእኛም ደግሞ አውደ ምህረቶች ወይም ደግሞ አውደ ቲክቶኮች አሉ ሃይማኖት የሚያስተምሩባቸው። እሱ እንግዲህ ቢያንስ ሁሉም የየራሱን እምነት ለሚያዳምጠው ሰው የሚያቀርብበት እድል ማግኘቱ ትልቅ ጸጋ ነው። የመጨረሻው እዛም ዩቲዩብ ላይ እንዳዩት መምህር ፌርማታ ያልኩት ክፍል ነው ወይም ቤቶች ናቸው። ፌርማታ ያልኩበትን በአጭሩ ለማቅረብ ፈልጋለሁ። ይሄ የእኛን የወጣትነት ዘመን የሚያስታውስ ስለሆነ ወደኋላ እሄዳለሁ። ልክ አብዮቱ የደርጎቹ አብዮት ሊወድቅ ሰሞን በብዙ ቦታ ላይ ያው ጦርነቱ ምኑም ምኑም እጅግ በጣም አይሎ በነበረበት ጊዜ ብዙ ሰው ሃይማኖት ነክ ነገር ላይ የማተኮር ጠባይ አለው። በነገራችን ላይ ብዙ ሰው ሃይማኖት ላይ ጥልጥል የሚለው ጽድቅ ፍለጋ ብቻም አይደለም። ሌላው ኑሮ ተስፋ ሲያስቆርጥ ብዙ ሰው እንዳለ ነቅሎ ወደ የቤተ እምነቱ የሚሄድ ጠባይ አለው። ሲደላው አይመጣም። እንደምታውቁት ረሃብ ሲኖር፣ ጦርነት ሲኖር፣ በሽታ ሲኖር ሰው ሌላ ጊዜ የማያስታውሰውን አምላክ ወደ ማስታወስ ይመለሳል። በየቤተ እምነቱ ነው። እና ያኔ በ80ዎቹ መጀመሪያ ላይ ከባድ የሆኑ ጦርነቶች ኢትዮጵያ ውስጥ በነበሩበት ጊዜ እና ወደ አዲስ አበባም ጦርነቶቹ እየቀረቡ ሲመጡ እና የመንግስትም በወቅቱ የነበረውም የመንግስት ፖሊሲ ትንሽ ሃይማኖት ላይ ያለውን ላላ ማለት ሲጀምር ለብዙ ጊዜ ተደብቀው የነበሩት በተለይ እነዚህ የፕሮቴስታንት ሰባኪዎች እንዳለ አዲስ አበባን አጥለቀለቁት እና መንገድ ላይ መሄድ አትችሉም። ያኔ ዋነኛው መመላለሻ አውቶቡስ ነው። አውቶቡስ ላይ መሳፈር አትችሉም። በቃ ይንጠለጠልባቸዋል ከዛም ከዚህም እየመጣ። እና ለዛ ነው ይህንን ክፍሎቹን ፌርማታ ያልኳቸው። ከዛ ውጭ በየሰንበት ትምህርት ቤቱ የምናሰለጥናቸው ልጆች ነበሩ። የሚሰለጥኑት ምንድን ነው? የመናፍቃን ምላሽ የሚሰለጥኑት ሰለጥኑና ለምሳሌ እንደነ አምደ ሃይማኖት፣ ምስካየ ኅዙናን መድኃኔዓለም፣ እንደ ግቢ ገብርኤል፣ በተለይ እነዚህ ጠንካሮቹ ነበሩ። ወጣቶችን ያሰለጥኑና ያሰማራሉ፣ ሄደው እንዲከራከሩ ማለት ነው። እና ሄደው ከሚከራከሩባቸው ቦታዎች አንዱ የጥቁር አንበሳ አካባቢ የሚገኘው የድላችን ሐውልት ወይም ደግሞ አሁን የኢትዮ ኩባ የወዳጅነት አደባባይ ነው፣ እንደዚህ እንደዚህ ተብሏል ይመስለኛል። በፊትም እንደዛ ያለው ስም ይኖረው አይኖረው አላስታውስም። እዛ ጋር ሁሉም ስራ የፈታው ወጣቱ ምኑ ምኑም ይሰበሰባል እና ሁሉም ክብ ክብ እየያዘ ይከራከራል። ብዙዎቹ የሚከራከሩት ከኦርቶዶክሶቹ ጋር ነው። እና አንዳንድ ጊዜ ግን ምን ይገጥማል? በዚህ በኩል Jehovah Witness ይመጣል፣ በዚህ በኩል ደግሞ ሌላው ፕሮቴስታንት ይመጣል። ከመካከል ደግሞ እነዚህ Only Jesus የሚባሉ፣ ስላሴ የለም እግዚአብሔር አንድ ገጽ አንድ አካል ነው የሚሉ፣ ልክ የጆቫ የሚመስሉ እነሱ ይመጣሉ። እና እነሱ ፕሮቴስታንቶቹን ሲገጥሟቸው ፕሮቴስታንቶቹ ከዛችሁ ያማልዳል አያማልድም ከሚለው የዘለለ ብዙ ነገር ስለማያውቁ አይ እንደዚህ ያለ ነገር ስለ ስላሴ ስለምናምን ከሆነ ከኦርቶዶክሶች ጋር ተከራከሩ፣ እኛ ይህን ይህን አናውቅም ይሉ እንደነበር አስታውሳለሁ። እና በየፌርማታው፣ በየባስ መቆሚያው፣ በየታክሲ መቆሚያው እንደዚህ አይነት የሃይማኖት ክርክሮች ነበሩ። ያው ኦርቶዶክሱ ሃይማኖት ማነው መጽሐፍ ቅዱስ አያውቅም ተብሎ ስለሚገመት የሁሉም ግንባር ቀደም መፈታተኛ ኦርቶዶክስ ነበር። በኋላ ላይ በእርግጥ ይሄ ነገር ተቀልብሷል፣ ያው በእግዚአብሔር ቸርነት። እና ልክ ይህን ፌርማታ የመሳሰሉ ክፍሎች አይቻለሁ ለማለት ነው። የተለያዩ ቤተ እምነቶች ሰዎች ስለ እምነታቸው የሚከራከሩባቸው፣ በእኛ በኦርቶዶክሶች በኩል ወጣት ልጆች በጣም ትንታግ ትንታግ የሆኑ ወጣት ልጆች በአካል ባላቃቸውም ክርስቶፎሮስን ጨምሮ ሰምቻቸዋለሁ አንዳንድ ቦታዎች ላይ ሲናገሩ፣ እሳቸውን ጨምሮ ሌሎቹም በጣም ግሩም ግሩም የሆነ ትምህርት የሚያስተምሩ ወጣት ልጆች ያሉበት፣ ካህናቱም ያሉበት ክፍሎች እንዳሉ ያው ሁላችሁም የምታውቁት ነው። እና ቤቶቻችን እንደዚህ እንደዚህ ያሉ ናቸው ነው። ከዚህ ውስጥ እኛ የትኛውን ልናጎለምተው እንችላለን? የትኛውን የበለጠ ልንጠቀምበት እንችላለን? ከየትኛው ራሳችንን ልንከለክል እንችላለን? አሁን ሰይጣን ወደ እኛ መምጣት ሊያቆም ይችላል። ምን ያስለፈዋል? እኛ ወደ ሰይጣን ስለምንሄድለት። አሁን ቴክኖሎጂው እንደዛ ነው የሚያደርገው። በነባራዊው ዓለም ላይ ብንኖር አሁን እኛ የቤተክርስቲያን ሰዎች በየሰፈራችን ጠጅ ቤቶች፣ እነዚህ ኮማሪት ቤቶች፣ ምኖች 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 አሉ ብለን እናስብ። ወይም በሰባተኛ በኩል ነው የምናልፈው እንበል፣ ሴተኛ አዳሪዎች ያሉበት አንገባም አይደለም። ለምን አትገባም ተብሎ አይጠየቅም ሰው። በቃ አይ እኔ ክርስቲያን ነኝ እንደዚህ ያለ ቦታ አልሄድም ብሎ አይገባም ሰውየው። ኦንላይን ሲሆን ቲክቶክ ላይ ሲሆን ለምን የሚገባው? ተመሳሳይ ነው። በነገራችን ላይ በመሬት ላይ ያለ ኮማሪት ቤት እንደ መግባት ሊቆጥረው ይገባል ወይም ሊቆጥረው ይገባል። አይ ይሄ ለእኛ ሕይወት ተገቢ አይደለም። እነዛ ሰዎች ጋር ያንን ከሚያደርጉ ሰዎች ጋር መታገልም አያስፈልግም። አሁን አሁን የመጣው ነገር ምንድን ነው? አንድ የማይስማማን ነገር ስንመለከት ሌሎች ሰዎች የሚያደርጉት በሰላማዊ ሰልፍ ማስቆም እንፈልጋለን። የሰይጣን ስራ በሰላማዊ ሰልፍ አይቆምም። የሰይጣን ስራ petition በማስፈረም በምናምን አይቆምም። ይሄ ሰይጣን ራሱ የሚከለከልበት ዘመን ሲመጣ እግዚአብሔር በፈቀደ በዛን ጊዜ ይከለከላል። ከዚያ ውጭ ከዚህ ምድር ላይ ከምድረ ገጽ ኃጢአትን ማጥፋት አይቻልም። ኃጢአተኛንም ማጥፋት አይቻልም፣ ተገቢም አይደለም። ራሳችንን ግን ከኃጢአት መከልከል እንችላለን። ስለዚህ ይህንንም የቲክቶኩን መድረክ ሌሎቹንም ቢሆን ልክ እንደዚህ ነው ልንመለከታቸው የሚገባው። በእውነቱ እስካሁን ባለንም ሕይወት ከመምህረ ንስሐዎቻችን ጋር ልንወያይባቸው የሚገቡ ነገሮች አድርገንም ሊሆን ይችላል፣ ማን ያውቃል። ስለዚህ ይህን የቲክቶኩን መድረክ በተለይ ከዩቱብ በተለይ ከፌስቡክ የበለጠ የሚስብ እንደው ኑኝ ኑ ግቡ ግቡ የሚያሰኝ መሆኑን ተመልክቻለሁ።
እንግዲህ የምናየውን ነገር መምረጥ የራሳችን ግዴታ ነው። የተገኘ ሁሉ አይበላም፣ ሁሉ ቢፈቀድም እንኳን ሁሉ አይጠቅምም። ስለዚህ የሚጠቅመውን ለእኛ የሚበጀውን ነገር መውሰድ የእኛ ፋንታ ነው ብዬ አስባለሁ። መምህር ይቆየኝ እዚህ ላይ፣ እግዚአብሔር ይስጥልኝ።
መልአከ ኤዶም ቀሲስ ኤፍሬም ሼቴ መምህራችን፣ ወንድማችን፣ አባታችን እግዚአብሔር ይስጥልኝ። በመጀመሪያ በጣም በጣም እጅግ አድርገን እናመሰግናለን። ምክንያቱም በሚገባም በምንረዳው መንገድ አጠር ባለ ሁኔታ ብቻ ያለውን ነባራዊ ሁኔታውን በዚህ መንገድ ስላቀረቡልን የተለያዩ ጉዳዮች እንዳሉበት እረዳለሁ። ሁሉን ያደረገ በመጀመሪያ እግዚአብሔር ክብር ምስጋና ይድረሰው። ሁለተኛ ለእርስዎም ደግሞ እግዚአብሔር አምላካችን ረጅም የአገልግሎት ዘመን ያድልልን። በጣም ረዘም ያለ ጊዜ ሚዲያው ላይ ከመቆየታቸው አንጻር የሚሰጡትን አስተያየት አይታችኋል። እንግዲህ ወደ ቲክቶኩ መንደር follow አድርጋችኋቸዋል ብዙዎቻችሁ ብዬ አስባለሁ። ዛሬ በተለይ ከዚህ በኋላ እንግዲህ እንደ እግዚአብሔር ፍቃድ የሚጠቅሙ ነገሮችን ሚዲያውን ያው ለእሳቸው ማስረዳት ስለማይቻል ማለት ነው፣ ቀድመው ብዙ ጉዳዮች በሌሎች ስለሚሄዱበት ቲክቶኩን ደግሞ ጥቅሙንም ጉዳቱንም ጠባዩንም በሚገባ ገምግመው ይዘውልን ስለቀረቡ በዚህ ሂዱበት ብሎ እንዲህ ለማለት እውነት ለመነጋገር እግር ራስ እንደማከክ ነው የሚሆነውና የሚቻል አይደለም። ዞሮ ዞሮ ግን የሚጠቅመውን ነገር ያደርጋሉ ብዬ አስባለሁ። ወንበር የለቀቃችሁ ተማሪዎቻችን በጣም እናመሰግናለን። በመጀመሪያ እናንተንም ማመስገን እፈልጋለሁ። ምክንያቱም እንግዶችን አክብራችሁ በቤታችን ሲመጡ እንደመጡት እንግዶች ቁጠሩት። በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ። ምናልባት አሁን እዚህ የገቡ ቀሲስ እንግዶች አሉ። ያው እንደሚያውቋቸው ቅድም ሰውም እንደጠቀሷቸው ብዙዎቹ እነ መምህር ነብዩ፣ እነ ክርስቶፎሮስ፣ እነ እስከዳር ቀላል ሰው ይዘው የሚያንቀሳቅሱ አይደሉም። በጣም ብዙ በየዘርፋቸው በየሙያቸው በየዘርፋቸው በተሰማሩበት መስክ እኔም አያቸዋለሁ የማልገባበት ያው የኔ ሰዓት ይሄ ሰዓት ነው እንደምታውቁት ከ10:30 እስከ 12 ሰዓት ስለሆነ ግን እሰማለሁ። የሆነ ሰዓት ከፍትና መናገር ባልችልም በጽሁፍ ሀሳቤን እገልጻለሁና እነሱ የሆነ ነገር የሚሉት ነገር ካለ የተወሰነ ደቂቃ እንደ 15 ደቂቃ ስላለን እሰጣለሁ። ከላይ ደግሞ ዮናስ ሰይፈ ስላሴ ገብቷል። በነገራችን ላይ ቀሲስ ለእኔ ወደዚህ መምጣት የዮናስ ሰይፈ ስላሴ ታች አስቴር ወለታና እንደገና አዲሴ ወንበር የለቀቀችልን እነ ቲቲ የሚባሉ ሌሎችም ደግሞ እነ ቤዛ ሁለቱ ቤዛዎች አሉ። እነዚህ በጣም ባለውለታዎች ናቸው። በእውነት ቲክቶክ እንዲተዋወቅ አላውቀውም ራሱ እንዴት መግባት እንዳለብኝና ዛሬ እንደውም ዮናስ በስራ ጫናም በተለያየ ምክንያት በጣም ከብዙ ጊዜ ቆይታ በኋላ እዚሁ ትልቁ ጉባኤያችን ላይ ተገኝቷል። እሱም ሀሳብ እንዲሰጡ እዚህ ለቤቱ እድሉን ከቀረበው አንጻር እንደው እንዴት ትላላችሁ? እኔ በእውነት በዩቲዩብ የቀረበውን አይቼ ለዚህ ቤታችን ቢያቀርቡት እንደምናተርፍበት በቋይት እንዳለው ስላየው ነው የጋበዝኳቸው። ስጋብዛቸውም ደግሞ በእውነት በጣም ፈቃደኛ ሆነው በመገኘታቸው በመጀመሪያ እግዚአብሔርን አመሰግናለሁ፣ ሁለተኛ እሳቸውንም። ስለዚህ እስከ ዳርም ስላለች ሀሳብ በቅደም ተከተል ከቀረበላችሁ አጭር ዳሰሳ አጭር ግምገማ ነው። እሳቸውም እንደተናገሩት እንደውም በጣም እውነት ለመነጋገር የሚዲያ ሰው በመሆናቸው ነው እንጂ አንድ ዓመት የቆየ ነውም ይሄ እንዲህ አድርገህ አቅርብ ብንባል ብዙ የምንቸገር ይመስለኛል። እሳቸው ግን የቲክቶክ መድረኮቻችን በተመለከተና የቲክቶክ ደካማ ጠንካራ ጎኖቹን በተመለከተ በጎ ጎኑን ይዘውልን ቀርበዋል። እናንተስ ምን ትላላችሁ? 15 ደቂቃዋን ተጠቅመን አሁን እንኳን 12 ደቂቃ እየቀረን ነው። ከ12 ደቂቃ በኋላ በጸሎት አባታችን ዘግተው ሁላችንም ወደ የመስካችን ነው የምንሄደው። እስቲ ሀሳባችሁን ለመምህራኑ እናንተም እስቲ ይሄን ቤት ሀሳብ ስጡበት። ክርስቶፎሮስ ልጀምርና ከዚያ ወደ መምህር ነብዩ እሄዳለሁ። እስከ ዳር ሶስተኛ ሀሳብ ትሰነዝራለች። ከዚያ ሌሎች የኔ ተማሪዎችም ትቀጥላላችሁ።
ቃለ ሕይወትን ያሰማልን መላከ ኤዶም ቀሲስ ይባርኩኝ ይፍቱኝ አባቴ።
እግዚአብሔር ይፍታ።
አሜን አሜን። የመጀመሪያ ተናጋሪ መሆን ትንሽ ከባድ ነው መምህር ተመስገን እና እንዲሁ ሌሎች የሚቀድሙ አባቶች ቢቀድሙ ደስ ይለኛል። መጨረሻ አካባቢ ጥቂት ነገር ብል ይፈቀድልኝና።
አይ ሰው ደግሞ ብለዋል እነ መምህር ነብዩም እሳቸው ይስጡ እያሉ ስለሆነ ይስጡ።
እሺ፣ እግዚአብሔር ያክብርልኝ።
መላከ ኤዶም ወደዚህ መንደር ስለመጡ በጣም ደስ ብሎኛል። ፌስቡክ ላይ የምከታተልዎታለሁና ያኔ ሲጽፉ ተደስቼ በጣም እንትን ካሉት መካከል እኔ ነበርኩ። ቶሎ follow ተሯሩጬ ካደረጉት መካከል እና እግዚአብሔር ይመስገን ለሁሉም። እንደናንተ ያሉ አባቶች እንዲመጡ እንፈልጋለን። ወጣት መምህራን እንዲመጡ እንፈልጋለን። ቤተ ክርስቲያን ቅዱስ ዮሐንስ አፈወርቅም እንደሚለው መንፈሳዊ ሐኪም ቤት ነች። ካህናት አባቶቻችን ደግሞ ዶክተሮቻችን ናቸው። እና እዚህ ቦታ ላይ ብዙ ህመምተኛ አለ፣ በጣም ብዙ። ቅድም እንደገለጡት እንደኛ ያሉ ወጣቶችንም ያስጨከነን እንደው አንዳንዴ እንዲያውም ስራችንን እየተውንም ጭምር ማለት ነው ያስጨከነን የሚጠፉ ነፍሳት እንመለከታለን። እና ቤተ ክርስቲያን ደግሞ ስንዱ እመቤት ናት። እውቀቷን ህይወቷን ትውልዱ ባለማወቁ የተነሳ ሲጠለፍ፣ ሲሞት፣ ሲበላ እናያለን። እና ትውልዱ በዚህ ሰዓት እየሞተም እየዳነም ያለው ማህበራዊ ሚዲያ ላይ ነው። ከማህበራዊ ሚዲያው ገዳይም አዳኝም ሆኗል አሁን በዚህ ሰዓት። እና ክርስቶስ አምላካችን እኛ በበደልነው ጊዜ፣ እኛ በገፋነው ጊዜ አይደል ፈልጎ አግኝቶ የፈወሰን ያከመን? 99ኙን ነገደ መላእክት ትቶ አንዱ ሲጠፋ እርሱ መጥቶ ነው አይደለ የፈወሰን? ለዛውም እኛን ሆኖ ሰው ሆኖ። ይሄ በጣም ግልጽ ነገር ነው። እና ቤተ ክርስቲያን በባህሪዋ እንዲህ አይነት ባህሪ ነው ያላት። አሁን ሌላው ሐኪም ቤት ምን ይታወቃል። ምናልባት አሁን በምዕራቡ ዓለም ሰልጥኖ ካልሆነ በስተቀር፣ በሽተኛው ካልሄደ በስተቀር ሐኪም ቤቱ ወይም ደግሞ ዶክተሮቹ ሄደው ሊያክሙት አይችሉም። ቤተ ክርስቲያን ግን በተገላቢጦሽ ነው ያለችው። ታካሚውን ፈልጋ ልክ አምላኳን ራሷን ነው የምትመስለው፣ አካልም ስለሆነች ሄዳ አግኝታ የምትፈውስ ቤት ናት ቤተ ክርስቲያን። እና ይሄ ግን በእኛ ዘመን በተለይ እኔ አባቶቻችን አድርገውታል። በእኛ ዘመን ግን ክፍተቶች ይታያሉ። እውነት ነው፣ በሚዲያ ለመድረስ ሙከራ ይደረጋል። ግን ሚዲያዎቻችን በራሱ ሁለት በጣም እናሳዝናለን እኮ፣ በጣም እናሳፍራለን እውነት ለመናገር። እና ወርደን ፈልገን ማከም፣ በሽተኞች ያሉበትን ቦታ፣ ኃጢአተኞች ያሉበትን ቦታ መርጦ ልክ ክርስቶስ እንደሚያደርገው ለውሃ ቀጂዋ እኮ ወርዶ ክርስቶስ ዮሐንስ ወንጌል ምዕራፍ 4 ላይ ስንመለከት ቃለ እግዚአብሔር ነግሯታል። በቃ የሕይወት ውሃ እኔ ነኝ፣ ቃለ እግዚአብሔር ነው፣ በእኔ እመኚ። አንድ ግለሰብም ማለት ነው። እና ይህንን የተረዱ ብዙ እኔ ብዙዎች አይመስሉኝም። ይቅርታ አድርጉልኝ። በተለይ ቤተ ክህነት አካባቢ አልተረዱትም ይህን ነገር። እና ሌሎች በተለይ ወጣት መምህራን በጣም የምንቀናባቸው የምንሳሳባቸው እንደናንተ ያሉ አባቶች መምህራን በመስቀላችሁ የምትባርኩን፣ የምታክሙን፣ የምትቀድሱን እንድትመጡ እንፈልጋለን። ይሄ አውደ ምሕረት ወይም አውደ ቲክቶክ ለኦርቶዶክሳውያን የመጣ እድል እንደሆነ ነው የሚገባኝ። ምክንያቱም ቤተክርስቲያን እውነት ስለሆነ ያላት በየትኛውም ነገሩ አሸናፊ ናት። በእኛ በኩል ታፋ እንኳን አንደበት የትኛውም አንቱ የሚባል ፓስተር መጥቶ መቆም አይችልም። እግዚአብሔር በሚያውቀው የለም። ዝም ብሎ ምንም የማያውቁትን ነገር ነው የመጽሐፍ ቅዱሳዊ የሆነ ነገር ቀበጣጥረው ምናምን የሚወጡት። ትውልዱ እሱን እያየ እንዲያውም በጣም በገፍ እየመጣ ነው። አሁን ይሄንን እንደናንተ ያሉ አባቶች እኔ እንደ ወይ ስም ልጥራ፣ እንደነ መምህር ያረጋል አበጋዝ ለምን ቢያንስ በወር አንዴ ለምን አይመጡም? እንደነ መምህር ብርሃኑ አድማስ ለምን አይመጡም? እንደነ መምህር ሄኖክ ኃይለ ቢያንስ ወጣቶች እንዲያውም እነሱም እንዲመጡ እንፈልጋለን። በቃ በሽተኛ ያለበት ቦታ ላይ ሐካሚዎቹ፣ መምህራኑ፣ አስተማሪዎች፣ ካህናቱ እንዲመጡ እንፈልጋለን። ልንገራችሁ፣ እናንተ ከመጣችሁ እኛ ቁጭ ነው የምንለው። እኔ በግሌ እንደዛ ነው የማምነው። በቃ ቅናቱ በልቶኝ አላስቀምጥ ብሎኝ ከእናንተም ደግሞ እግር ስር ቁጭ ብለን የወሰድናት ስልጠናም ቢጤ እንደው ትንሽም ትምህርትም ቢጤ ያለች። እኔ አሁን መምህር ተመስገን ያወቁኝ አይመስለኝም። 2015 ግን ክረምት ማህበረ ቅዱሳን በሚሰጠው ስልጠና ሐዋሳ ቁጭ ብዬ ከእርሶ ተምሬያለሁ። የእናንተ ፍሬ ነን። እኛም እዛ ከእናንተ በለቀምናት ባገኘናት በዛች ነው እየሞከርን ያለነው። እና እዚህ ስትመጡ ስናያቸው እኔ አሁን የሰዓቱ አለመመቻቸት ነው እንጂ ቁጭ ብዬ ማዳመጥ እፈልጋለሁ። ብዙ ጊዜ ግን ይሄ ሰዓት አይመቸኝም እንዳጋጣሚ ሆኖ። እና እንድትመጡ እንፈልጋለን፣ እንድታከሙ እንድትባርኩ እንፈልጋለን። ስለዚህ እናንተ ስትመጡ እኛ ተላላኪ ነው የምንሆነው። ይሄ እንደዚህ ነው፣ ያኛው እንደዚህ ነው፣ ማሰናዳት ብቻ። እና ቢያንስ አባቶቻችን መምህራኑም ደግሞ ቢመጡ፣ በነገራችን ላይ ይሄ አሁን ቅድም መልአከ ኤዶም ያነሷቸው በሙሉ እነዚህ ክፍተቶች፣ ይሄ የአብዳን ነገር የሚደረጉ ነገሮች በሙሉ ሰይጣናዊ የሆኑ ነገሮች እነዚህ ራሱ ይቀራሉ። በነገራችን ላይ ማለት ቢያንስ የእኛ ልጆች እንዳያደርጉት ማድረግ እንችላለን። ብዙዎች ከእሳት በብዙ መምህራን በብዙ ወንድሞች አማካኝነት እህቶች አማካኝነት እዚህ በሚደረገው አገልግሎት ከእሳት እየወጡ ነው። ከክህደት፣ ከኑፋቄ፣ ከፍጹም ዓለማዊነት፣ ሰይጣናዊ ከሆነ ተግባር እየወጡ እነሱ ራሳቸው ምስክር ናቸው።
እንደው በጥቂቱም ቢሆን በቃ ባነበብናት ባገኘናት ማለት ነው። እንግዲህ ደግሞ ጸጋውም ማለት እውቀቱም ሕይወቱም ደግሞ ያላቸው መምህራን ሲመጡ ስንት ሰው ቁጭ ብሎ ሊመለከት ይችላል? አሁን ለምሳሌ በዚህ ሰዓት 72 ሰው ቁጭ ብሎ ይከታተላል። እሺ ጥርቅም አድርገን ዘግተን ብንወጣ አስባችሁታል? የት ልንሆን እንደምንችል? ወይ ዝም ብሎ ዋዛ ፈዛዛ ነገር ነው የምናየው፣ ወይም ደግሞ የማይረባ ነገር ውስጥ ነው የምንገባው። አሁን ይሄ ቲክቶክ በተለይ ከ2-3 ዓመት ምናልባት 4 5 ሊሆንም ይችላል፣ እኔ አላውቅም። እኔ 2 ዓመቴ ነው እንግዲህ ከመጣው እና በኋላ የቤተ ክርስቲያን ልጆች ናቸው ይህን ነገር የገለበጡት። በዝማሬ ዝም ብለው ጀመሩት። እንደዚህ እንኳን አይነት platform አልነበረውም። በጥቂት ቃለ እግዚአብሔር መጽሐፍ ቅዱስን በማንበብ ጀመሩት። ከዛ ፕሮቴስታንቱ ዓለም በቃ የእኛ ልጆች ደግሞ መንጠቅ ጀመረ እና ቁጭ ብለን አንመለከት። እንግዲህ እናንተ በዛ ዘመን አውቶቡስ ላይ እንዳደረጋችሁት እኛም ደግሞ የዛሬ አውቶቡሳችን በቃ ይህ ሆኖ ተገኘ እና ያስገደደንና ገባንበት ማለት ነው። ግን አንዳንድ ስህተቶች ደግሞ ሊኖሩብን ይችላሉ። አናውቅማ እኛ ምን ብዙ ነገር እኮ ነው ያለው። ክርስትናን እኮ እንዲሁ ዝም ብለን ማለት እንደምንናገረው እኮ አይደለም። የእውቀት ተክፍሎ አለብን፣ የህይወት ብዙ ብዙ መዛል አለብን እና ብዙ ነገሮች ስለሚኖሩ ግን ቢያንስ እንደናንተ አይነት ሰዎች ደግሞ መጥተው ጉዳዩን ተረድተው በሽተኞች ያለንበት ቦታ መጥተው እንዲያክሙን እንፈልጋለን። እኔ ይህንን ነው ማለት የምፈልገው። ከዚህ ውጭ ለእኛ የመጣ እድል እንደሆነ ነው የሚገባኝ። ለቤተክርስቲያን የመጣ እድል እርሱን እንጠቀምበት። Plus ደግሞ ምናልባት እዚህ ጋር የቲክቶክ ቤተክርስቲያን የለችም፣ ወደ ቤተክርስቲያን ልናገናኝ እንደሆነ ደግሞ ሁላችንም እዛ ልንገናኝ፣ ቤተክርስቲያን ልንገናኝ፣ virtual የሆነች church የለችም። ስለዚህ እዛ ኑ እንሂድ የሚል ጥሪ ነው። በነገራችን ላይ ከንስሐ አባት ማገናኘት፣ ወደ ቅዱስ ሥጋ ክቡር ደሙ እንዲቀርቡ ማድረግ፣ ያልጸኑት እንዲጸኑ ተናጥቀን ከአንበሳ መንጋጋ ምናምን አውጥተን ጭምር እዛም ደግሞ ያሉት ደግሞ እንዲመጡ እውነትን መግለጥ፣ ይሄ በጣም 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 እኔ አሳደን ልንሰራበት የሚገባ ነገር ነው። እንዴ ለሳተላይት ስንት ነው የምትከፍሉት? እንግዲህ መላክ ሄዶም ሊነግሩን ይችላሉ። ይሄ እኮ አይከፈልበትም፣ ምንም አይከፈልበትም። ይሄ ምናልባት የሚከፈልበት የጊዜ ነው እና ቅድም የዘረዘሯቸው ነገሮች አሉ። ሱስ ሊሆን ይችላል። አንዳንዴ በተለይ ደግሞ ኃላፊነት ከተሰማችሁ ከባድ ነው። ራሳችሁን ሁሉ ልጥሉ ትችላላችሁ። በቃ ሰው ሲጠፋ ስታዩ ሳትፈልጉት ትገቡበታላችሁ። ከቁጭ ማለት ካለባችሁ ቁጭ ትላላችሁ። እኔ ብዙ የቢሮ ስራ ትቼ አውቃለሁ። ሰራተኛ ነኝ። እኔ የሰራው ነው የምበላ የማድረው። እዚህ ምንም የማገኘው ነገር የለም። አልፈልገውም። ሲጀመርም ደግሞ እንደዛም አልተማርኩም። ግን አንዳንዴ እሱን እንኳን ትተውታላችሁ። በቃ መከፈል ካለበት ይከፈላል። እንዴ በይታወቅ የለ እንዴ ምድር ላይ ባለው አገልግሎት እንኳን virtual ስንት ዋጋ እንደከፈላችሁ እኮ እናውቀዋለን። አሁን መላከ ሄዶ የሚናገሩ ቢባሉ ብዙ ነገር ያወራሉ። በእውነት መምህር ተመስገን ይናገሩ ቢባል ብዙ ውጣ ውረድ አይታችኋል እናንተ። አሁን ከዛ በዘለለ በጣም በተመቻቸ መንገድ at least ጊዜን ግን መሰዋት፣ እናንተ እንደኛ በየቀኑ ላትመጡ ትችላላችሁ። ግን በብዙ ነገር በምክራችሁ፣ በጸሎታችሁ፣ እንደገናም ደግሞ በምትመጡበት ሰዓት ደግሞ መድረክ ተዘጋጅቶ አውደ ምሕረቱ ተዘጋጅቶ በዛ ሰዓት መታችሁ ደግሞ የምትሰነዝሯት ነገር ምናልባት የብዙዎችን ነፍስ ታድናለች፣ ትጠግናለች ብዬ አምናለሁ። እስካሁን ባለው ምናልባት በ2000 1000 እንዳይነሰው በተለይ debate ኦች ምናምን በሚኖሩበት ሰዓት እሱም ጥንቃቄ ይፈልጋል። እንዲያውም አሁን አሁን እስከ 6000 ሰው እየተከታተለ ነው። ግን እንበልና ለምሳሌ ማለት የሚታወቁ ህይወቱም እውቀቱም ያላቸው ቅድም ከጠቃቀስኳቸው መምህራን ደግሞ ምናልባት የማናውቃቸው ብዙ ይኖራሉ። እንደነሱ አይነት መምህራን ቢመጡ ምን ያህል ሰው ሊከታተል የሚችለው? ይህንን ቤተክርስቲያን አውደ ምሕረት ብናደርገው ምን ያህል ወጪ ነው የሚወጣበት? ምን ያህል ህዝብ ነው ንስሐ የሚገባው? ምን ያህል ህዝብ ነው የሚቆርበው፣ የሚያስቀድሰው፣ የሚቆርበው? በጣም ግልጽ ነው። እንደ ጊዜም ስለሌለ እንዳላስረዝም ሌላ ጊዜ ልንወያይበት ልናወራበት እንችላለን። በቃ ይህንን ጸጋ ስጦታችን ነው መጠቀም እንዳለብን ወደ የሚገባኝ። Okay፣ በሚመቸን መንገድ መጠቀም አለብን። እኛ ብንተው ሌሎቹ አይተውትም። በነገራችን ላይ እስልምናው አይተውም፣ ፕሮቴስታንቱም አይተውም። እነሱም ስላሉ ብቻ አይደለም ደግሞ ይህን ነገር መጠቀም ያለብን። ቅድም ተናግሬዋለሁ። በሽተኞችን ማከም፣ ሮጦ ሄዶ ዘይት ማፍሰሱን መጠገኑን ከቤተ ክርስቲያን የሚጠበቅ ነገር ነው። ቤተ ክርስቲያን ደግሞ ያው እኛ ነን መቼም እንግዲህ ሳይገባን ተቆጥረን የለ እኛም አለንበት አይደል? ስለዚህ እያንዳንዳችን በሰጠችን ጸጋ መክሊት እንደዛ መውጣት መግባት እንዳለብን ስህተቶቻችንን ደግሞ ለማስተካከል ይሄ ኦርቶዶክሳዊ እሳቤ ሳንለቅ ማለት ነው እንዳለብን አምናለሁ። እና ቅድም እንዳልኩት እንዲያሰምሩልኝ መልአክ ሄዶ የምፈልገው እኔ በተለይ እንደዚህ የምትቀርቧቸው መምህራን እስኪ ከወር አንድ ቀን ብቅ ይበሉልን፣ አቅርቡልን፣ ይምጡልን። ብዙ ሰው እንደዛ ይፈልጋል። እኔ እነሱ ከመጡ ብዙዎቻችን ቁጭ ብለን ከእነሱ መማር ያለብን ከእናንተ መማር ያለብን እና እንዲመጡ የተቻላችሁን ያህል ሁሉ ሌሎችም እንዲካፈሉ ብታደርጉ እኔ ደስ ይለኛል። ዝም ብሎ አሁን በዚህ ሰዓት መጽሐፍ መጻፍ ብቻ፣ መጽሔት ማሳተም ብቻ፣ የለም ተደብቆ ዝም ብሎ መውጣት መግባት ብቻ፣ ቲክቶኩን እንደ እንትን መፍራት ብቻ እንዴ እንደዛ አያዋጣም። አሁን እውነት ነው። ማንም ምንም የሆነ መጥፎ ነገር ማየትም ህሊናውን አእምሮን ማቆሸሽ ማንም አይወድም፣ አይፈልግም። እንዴ ግን እዚህ ጋር እየጠፋ ያለው ትውልድስ ስለዛ መምጣት የለባቸውም የለብንም። እኔ እንደዛ ነው የማምነው እና ከዛ አንጻር የምትቀርቧቸው ሁሉ ይምጡና እኛ ቁጭ እንበል፣ ግድ የለም። ከዛ ደግሞ በምትሰጡን ተልእኮ ይችን ስራ ይችን አድርግ ስትሉን ደግሞ ታዘን እናገለግላለን ማለት ነው እና በዛ መንገድ ነው። እኔ በጣም የገረመኝ ግን መላከ ኤዶም ያው በእርግጥ ብዙ ልምድ አላቸው በሚዲያው ጋዜጠኛም ናቸው። እንዴት አድርገው እንዳዩት ማለት በአጭር ጊዜ እኔ ይገርመኛል። ያኔም ጽሁፍ አዘጋጅተው አንብቤዋለሁ እና እንዴ ከኛ በላይ ነው መረዳታቸው ያዩበት እይታ ማለት ነው እና ሳላመሰግን አላልፍም። ቀሲስ ቡራኬው በድጋሚ ድረሰኝ። እንደ በጣም አስረዘምኩ መሰለኝ መምህርና ይቅር ይበሉኝ። 15 ደቂቃ ነው ያለን ብለው ነው የወሰድኩት መሰል።
ጥሩ ነው። አይ ጥሩ ነው። ትንሽ እንመርቃለን። ትንሽ ሰዓት ደቂቃ እንመርቃለን። በጣም ጥሩ የቤት ስራም የተሰጠ ነው። እንግዲህ የሚሰሙን ከሆነ አንዳንዶቹ ጋር ቁጭ ብለን ለመመካከር እንሞክራለን። እኛ ብንተወው ሌሎች አይተውትም የሚለው ግን ይሰመርበት። እኛ ብንተወው ሌሎች አይተውትም የሚለው ይሰመርበት። ከዚያ ውጭ እንዳው በደንብ ሌላ ጊዜም እስቲ ቆይ እድል ፈጥረን ጉዳዮችን ለይተን በውስጥ መስመር ከአንዳንዶቹ ጋር ተወያይተንም ምንመጣ ይመስለኛል። በዚህ ብቻ የሚቋጭ አይደለም። እሺ መምህር ነብዩ ሀሳቦትን ይቀጥሉ። እሳቸውም ብዙ ትውልድ በማዳን በማስተማር በማገልገል ላይ ያሉ መምህራችን ናቸው። ለእሳቸው እድሉን ልስጥ። ቅድሚያ ለእርስዎ ሰጥተው።
መምህራችን እስከ ዳር ትቀጥል አባቴ ይስጧት ለእሷ ሰዓት እንዳይድቦት።
እሺ። አይ አለ አለ ሰዓት አለን፣ መርቀናል። እስከ ዳር ትቀጥልና እሷ ይቀጥላሉ። መተንፈስማ አለብዎት። ርሞትን ዛሬ ብቅ
ችግር የለም ችግር የለም አባቴ እሷ ትቀጥል።
ዳር ቀጥይ። እስከ ዳር እህታችን።
እሺ፣ እግዚአብሔር ያክብረልኝ መምህራችን። በእውነት ቃለ ሕይወት ያሰማልን። መልአከ ሄዶ በጣም ድንቅ አድርገው ነው እይታቸውን ያሰሙን። በጣም በጣም የሚያስገርም ነው እና ልክ ነው፣ ይቆጫልም። በጣም በብዙም ስራ መስራት እንዳለብን የሚያሳይ ነው እና እኔ ወደዚህ መንደር ስመጣ በራሴ ጉዳይ ነው የመጣሁትኝ። ግን ያየሁት ነገር ግን እንደ ቤተክርስቲያን ልጅነቴ ይሄንን ነገር እርግፍ አድርጌ ልተወው የሚያስብል አልሆነም። ምክንያቱም የተሰበከልን ክርስትና እንግዲህ በመልካም ስራ ተገልጸን አምላካችን እንዲመሰገን ማድረግን ግድ ይለናል። አንጻር ቁጭት ይዞኝ ነው እኔም እሑድ እሑድ ያለውን ፕሮግራማችንን እንደውም ዛሬም አሁን እንጀራ እየጋገርኩ ነው ያለሁት። ፕሮግራሜ ልገባ ነበረ፣ መምህራችንን ሳይ ነው ወደዚህ የገባሁት እና ስርዓት አልበኝነት እንዳይነግስብን እንጠበቅ ወይም እንጠንቀቅ እያለን እሑድ እሑድ ያዘጋጀነው ፕሮግራም አለ እና ይህን ፕሮግራም ለማዘጋጀት ግድ እንዲለኝ ሁሉ ያደረገኝ በጣም በብዙ ስርዓት አልበኝነት ውስጥ ወድቀው የምናያቸው ሰዎች ኦርቶዶክሳውያን መሆናቸው ደግሞ ያሳምማል በጣም። ቤተክርስቲያን ስራ ስትሰራ ኖራለች። ነገር ግን ወደ ቤተክርስቲያን ካልሄዱ ሰዎች ቤተክርስቲያን በየቤታችን መታ አታስተምረንም እና ስራዋን የሰራች ስንዱ እመቤት የሆነች ሄደን ግን በአደባባይ ማንነታችን ተገልጾ የዚህን ያህል ሲታይ ያስቆጫል በጣም። እና ሰዎች ማንጋ ለምን እንደሚሄዱ ማንም ምን እንደሚጠይቁ ግራ ገብቷቸው ለካህናት የሚነገሩ ጉዳዮች ሁሉ እዚህ ላይ ላሉ ሰዎች ሲነገር ስናይ በእውነት እጅግ በጣም ያሳዝናል። እና ከዛ ከዛ አንጻር ነው ሁሉም እንደየድርሻው እንደ መክሊቱ ትንሽ ትንሽ ነገር ጠጠር ቢያስቀምጥ ብዙ ሰዎች ወደ መንቃታቸው መምጣት ይችላሉ የሚል እምነት አለኝ እና ከዛ አንጻር እንደዚህ አይነት ቤቶች እንዲስፋፉ መምህራኖቻችን እንዲመጡ እንዲታዩ በጣም በጣም ግድ የሚል ነው። ዘመኑን መዋጀት ይህንን ስለሚጠይቅ ማለት ነው እና ከዛ አንጻር ብዙ ብዙ በብዙ እየተጎዳን ያለ ነው ትልቅ ነገር ኦርቶዶክሳውያን የሚባሉ እህት ወንድሞች ናቸው። በተሳዳቢነትም ትልቁን ቁንጮ ቦታ የያዙት እንደገና የባለጌውንም ማስታወቂያ በመስራት በማስተዋወቅ ከፍተኛውን ስራ እየሰራ ያለውም የኛው ወገን ነው እና ይህን ስናይ እንደው እንደ ኦርቶዶክሳዊ ብቻ ሳይሆን እንደ ኢትዮጵያዊ ያሳምማል በጣም። ምክንያቱም በዚህ ልክ የምትታወቅ ሀገር አለችን ብዬ አላምንም እኔ። እና ጥቂት ሰዎች ግን መጥተው አደባባዩን ስለተቆጣጠሩት በእነሱ ቃለን ማህበረሰብ እንዲኖረን መሆኑ ግን የእያንዳንዳችን የስራ ድርሻ አለመወጣታችን ውጤት ነው ብዬ አምናለሁ እና እግዚአብሔር በረዳን መጠን ዘመኑን የሚዋጅ ስራ መስራት አለብን ብዬ አምናለሁ። ስለዚህ የምትመጡት አባቶቻችን እግዚአብሔር ያበርታችሁ። እኔ እንግዲህ በአጭር ቃል የምናገረው የ social media ቀራኒዮ ነው። በቃ ይሄንን ነው እኔ ያየሁት። እውነት የሚስብ ነው።
ምክንያቱም ቀራንዮ እውነት ተሰቅሏል ክርስቶስ፣ ያንን ነው የምናየው በዘመናችን። ግን ብዙዎቻችን መሰደብን መተቸትም ምንም ነገር ሰው ሲናገረንም ስለማንፈልግ ስድብና ነቀፌታውን ትችቱን ጠልተን ነው በየቤታችን የምንቀመጠው። ነገር ግን ያ ከተከፈለልን ዋጋ አንጻር ሲታሰብ ይገርመኛል። እኔ ሰማዕትነት ሆኖ ይሄ እንደ ሰማዕትነት ይቆጠርልን፣ እንሰደብ፣ ግድ የለም እንነቀፍ፣ እንተች፣ እውነትን ይዘን ቆመን ግን እውነትን መስክሮ ማለፍ ግን ከክርስቲያን የሚገባ ትንሹ ነገር ነው ብዬ ነው የማምነው። እና ከዛ አንጻር እርግጥ ነው አይመችም፣ ይጎረብጣል፣ መንገዱ እጅግ እጅግ አታካች ነው። ብዙ የማይመቹ ነገሮች ይኖራሉ። ግን ከዛ በላይ ደግሞ የሚጠብቀን ሰማያዊ ዋጋ እንዳለ የምናምን ሰዎች ግን ፈተናውን ሁሉ ተቋቁመን እንደው ግራ ገብቷቸው ማለት ነው በየቤቱ እየሄዱ መፍትሄ እያገኙ እየመሰላቸው የህይወት ታሪካቸውን ሁሉ የሚዘከዝኩት ወገኖቻችን የሚያዳምጣቸው አስጠግቶ ቤተክርስቲያን የሚያሳያቸው ሰው አጥተው እንደሆነ መረዳት አለብን ብዬ አስባለሁ። እና ከዛ አንጻር ሁላችሁንም በእውነት እግዚአብሔር ያጠንክራችሁ፣ ያበርታችሁ፣ ሰማያዊ ዋጋ ያድርግላችሁ ለማለት እወዳለሁ። እግዚአብሔር ያክብርልኝ መምህራችን። ይበቃኛል።
እግዚአብሔር ይስጥልን። እስከ ዳር በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። Follow ተደራረጉ ሁላችሁም። ወደ መምህር ነብዩ እመራችኋለሁ።
ይቅርታ፣ እኔ ያው ከሰዓት ወት አኳያ ነበረ የኔታዬ ይለፈኝ ብዬ ነበር። ክቡር አባታችን መላከ ኤዶም በረከትዎት ቡራኬዎት ትድረሰኝ፣ ይፍቱኝ ባርኩኝ። አሜን። በመጀመሪያ ቃለ ሕይወት ያሰማልን እርስዎንም መምህራችን ይህን ምክንያቱ ነው። በዚህ አይናችን ስንገልጥ ጠዋታችን ይህን በመሰለ በጎ በሆነ ለነገዋ ቤተክርስቲያናችን ለነገ ሕይወታችን እንዲህን የመሰለ በጣም በሳል የሆኑ ታላቅ መምህር ታላቅ አባት እንዲያው ባልኖሩበት ይህን ካሉ ቢኖሩበት ማመን ያክል የሚያስብል ነው የሰማኋቸው። እውነት ለመናገር እንዲህ ቀምሰውት እንዲህ ከሆኑ እንዲያው አንድ 5 6 ወር የእኛን ያክል ማለት እንኳ ባይቻል እንደ አንድ ወር እንደ አንድ 5 ወር ቢቀመጡ ምን ያክል የሚያስብለውን ነው መላከ ኤዶም ያቀመሱን ያበሉን ያጠጡን። ምልከታቸው በጣም ይገርማል። እንዲያው እያንዳንዱ የዳሰሱትን አንዳንድ ቀን እየተሰጠ መቀጠል ቢቻል ደስ ይለኝ ነበር እስከ መፍትሄያቸውና ቀኑ አመቻችቶ በዛ ልክ ቢቀጥል። አንዳንድ ጊዜ እኛ ቤት ላይ ችግሩን ነው የምንናገር እንጂ መፍትሄ ላይ አንናገርም። እንዲህ እናረጋለን እንዲህ እናረጋለን እንላለን። ከዛ ነገር እንዴት ይውጣ የሚባሉ ነገሮችን አናሳይም። በአንድ ወቅት አንድ ታላቅ መምህር ሲያስተምሩ ሰማኋቸው። ወደ ሰሜኑ አካባቢ እኒህ ጾመ ሐዋርያት ጾመ ነቢያት ታውቃላችሁ፣ እንዲያው ስጋ ቤት ተከፍቶ እንኳ አይሸጥም ነበርና አሁን ክፍት መሆን ሲጀምር እናውግዛቸው ስጋ ቤቶች እንዳይከፈቱ ብሎ አንድ ምዕመን ጥያቄ ሲያነሱ እና አንድ አባት አይ ስጋ ቤት የሚሄደውን ሰው ብናስቀረው ይበላል ሲያጣ ይዘጋል አሉት። እና እንዲያው እንዲህ ነገሮችን ማስቀረት መፍትሄ ላይ መስራት ብንችል አሁን መላከ ኤዶምም ያነሷቸው ነገሮች እኔ በጣም ትልልቅ በጣም ገርሞኛል። እውነት ለመናገር እንዲያው መሸታ ቤት ያልሆነ ሰፈር ላይ አልፎ መሄድ እንደ ነውር፣ እኔ አገልጋይ ነኝ፣ እኔ ክርስቲያን ነኝ፣ በዛ በኩል ብታይ እተቻለሁኝ ብሎ እንትኑ አሁን ሲጠቅሱት የነበረ እይታ አለና መሸታ ቤት አካባቢ እንዲህ ወጣ ያሉ ጭፈራ ቤቶች አካባቢ አገልጋይ የሆነ ሰው ክርስቲያን የሆነ ሰው አልፎ ሲሄድ እንደሚነቀፍ እየፈራ ነው የሚያልፈው። Social media ውን ግን እደን ተዘፍዝፈንበት ነው የምናመሽ እና በዛ ልክ እንድናየው ብለው ሲሰዱት የነበረ እኔ በጣም ትልልቅ ጉዳዮች በተለይ ደግሞ በጣም የገረመኝ ራስን መግለጥ እይታቸው ላይ በጣም ገርሞኝ ነበረ። አሁን ብዙ ሰው social media ው ላይ ድሮ profile ኡ ገብታችሁ ብታዩት አሁን ከአንዱ ሰው page ብገባ ያ ሰው ባል ሚስት ትኑረው ወይ ባል ይኑረው ይከፋ ይከፋ ይድለው አይድለው ከሚለቃቸው አኳያ ሰውየው ማንነቱ የተነበበ ነው። መቅደሳችን የተገለጠ ነው የሚሉት አባባል በጣም ብዙ ነገሩን እያየሁበት ነበረ። በእውነት በጣም ትልቅ መሰራት ያለበትን ስራ ነው ያየሁት። ቢቻል ቢቻል ግን አሁን ዘመኑ መላከ ኤዶምን አላገኛቸውም። የኔታ መምህር ተመስገንም በሰዓት አይገኙም። እግዚአብሔር ይመስገን ሳንከፍል ነፃ በሆነ ቁጭ ብለን እችን በዚች አንድ ሰዓት ውስጥ አተርፈን ወጣንባት። ስለዚህ ዘመኑን እንድንዋጀው በተቻለ መጠን እንዲያው መንገዱ ተቋማዊ ቢሆን፣ መምህራችን ተቋማዊ ቢሆን፣ አሁን መምህር ተመስገን ሲመልሱ እኔ እንዳንድ ክርስቲያን ነኝ ከሚሉ ለምሳሌ አሁን ማህበረ ቅዱሳን ወደዚህ ቢገባ፣ አሁን ቅድም ሲናገሩት የነበሩ አሉ ክርስቶፎሎስ፣ ተጠያቂነት ያላቸው፣ አገልግሎቱ ሰዓቱ የተመጠነ ቢሆን። አንዳንድ ጊዜ ሰሞኑን አባ ገብረ ኪዳን ሲያስተምሩት የሰማሁት እንዳለ የአገልግሎት ሰዓታችን የጸሎት ሰዓታችን አይሻማው ምትል ትልቅ አስተምሮ ሰምቻለሁ። ፍልሰታ ጾም ላይ ቅዳሴ ኢትዮጵያ ውስጥ ተቀምጦ ቅዳሴ የሚያስቀድስበት ሰዓት ኢትዮጵያ ውስጥ ያለ አንድ አገልጋይ ቲክቶክ ላይ ይታያል። እውነት ለመናገር በጣም ይቅር በሉኝ። ዕለተ ሰንበት ኢትዮጵያ ውስጥ ያለ ሰው እንደው ታምረ ማርያም እስኪነበብ ቅዳሴ የሚሆንበት ሰዓት ላይ debate የሚስራ ሌላም አገልግሎት የሚስራ ሚዲያ ላይ ያለሁ። እንዲህ አሁን እኒህ ነገሮች ከምናተርፋቸው ይልቅ የሚያጎድለውም ይበልጣል። ያላስቀደሰ እንዲያው ቤተ መቅደስ ውስጥ ያልነበረ፣ እንዲ ማህሌት ውስጥ ያልነበረ፣ እንዲህ አገልግሎቱ ጫፍ ላይኖረው ይችላል። አሁን ተቋማዊ ቢሆን ለምሳሌ ማህበረ ቅዱሳን ወደዚህ ስራ ውስጥ ቢገባ ሰዓቶች የተመጠኑ ናቸው። ተቋማዊ የሆነ ተጠያቂነት ያለ፣ የት አመጣኸው የሚባሉትን ከሊቃውንቱ ከቤተክርስቲያን የመጡ መምህራኑ ስለሆኑ በዛ ልክ ይሆናል። ሰዓቱም የተገደበ ነው እና እንደ ወደዛ ውስጥ ቢታደግ ጥሩ ነው እላለሁኝ። እኔ እንደው ብዙ አልዘብዝብ። መላከ ኤዶምም አሁን ያነሷቸው ጉዳዮችን እልባት እንዲሰጡ ቀን ተቀጥሮባቸው እያንዳንዱ ጉዳዮች ምን መሆን አለበትን መቀጠል ቢችል ለማለት ፈልጋለሁ። መምህራችን መምህር ተመስገን እግዚአብሔር ያክብርልኝ።
በጣም እናመሰግናለን መምህር ነብዩ። በጣም ትልልቅ ጉዳዮች ከሚያስተናግዱ ወንድሞቻችን መምህራን መካከል አንዱ ናቸው። ሀሳባቸውም ያው የግንባር ስጋ ብለን የምናጠራው አይነት ነገር ነው። በቃ ስህተት የሆኑና መካሄድ የለባቸው ጉዳዮች ከሆኑ እንደዚህ ብለው የሚናገሩ ናቸው። በጣም ጥሩ ነው። በኋላ አንዳንዱ ሁለት ሶስት ጉዳዮች ላይ ሀሳብ መስጠት እፈልጋለሁ። ቀጥሎ አስቴር አለች ከታች። አስቴርና ዮናስ በተለይ ቤታችን እዚህ ደረጃ እንዲደርስ ባለውለታ ናቸው። እውነት ለመነጋገር እኔም አላውቀውም ይህንን ወደዚህ እንዲመጣ የእነሱ እጅ በጣም ከፍተኛ ነው። 99% ማለት ይቻላል። ሀሳባቸውን እነሱ የሚቀጥሉና ልናጠቃልለው እንችላለን። ምናልባት ቀሲስ እድል ካለ እንሰጣቸዋለን፣ ሀሳብ ካላቸው ከተነሳው አንጻር። አስቴር ሁለታና ቀጣይ።
አቤት መምህር ዮናስ ቢናገር እስቲ ቀድሞ ቀደም ብሎ ለዮናስ ቢሰጠው።
እሺ። እሺ፣ ሰይፈ ስላሴ ቀጥል።
እሺ።
ለአንተ እድሉ ተሰጥቷል።
አይንተ ካህናት አባቶች፣ ወንድሞች፣ ዲያቆናት፣ እግዚአብሔር ቤተሰቦች፣ የእመቤታችን የቃል ኪዳን ያደራ ልጆች እንደ ሰዓት ማራችሁ ስለዚህ ሰዓት አደረሳችሁ። ቀሲስ ይፍቱኝ ባርኩኝ፣ በረከቱ ይድረሰኝ። ያው ከብዙ ጊዜ በኋላ ሽፍታ ተገኝቷል። ከተነሳው ሀሳብ እንደዚህ አይነት ሀሳብ ላይ እንደኔ አይነት አንደበተ ዲዳ ቃል መጨመር ባያስፈልገውም ያው በቆየሁበት 3 ዓመት ውስጥ ይሄ የቲክቶክ ሚዲያ ቀድሶ ለተጠቀመበት በጣም መልካም ስራ የሚሰራበት ነው። ከረገምነው ደግሞ ጥፋት የምንሄድበት ነው እና አንድ ነገር መናገር የምፈልገው ነገር ምንድን ነው? ይሄ ቤት እኛ በጣም ብዙ የበረከት ስራዎች እንሰራለን። አይለመንበትም። ትምህርትና ትምህርት ብቻ ነው። በጣም ብዙ moderator ኦች አሉ፣ ቴክኖሎጂ ላይ ያሉ፣ computer science ብዙ ነገሮችን የሚያውቁ፣ መጥቶ የሚበጠብጥ መጥቶ የሚያስቸግርም የለም። አብዛኛው በትምህርትና በትምህርት ነው የሚያልፈው። ትልቁ ነገር ግን ቀሲስ በጣም የገረመኝ ነገር ያስቀመጧቸው ነገሮች በአጠቃላይ የሚካሄዱት ኦርቶዶክስ ነን በምንል ማለት ነው። የስም ኦርቶዶክስ የተግባር ያልሆነ በአጠቃላይ ምንም ከተናገሩት ምንም አይነት ነገር እንኳን ሊቀነስበት በማይችል 99.999 ይሄንን ስራ የምንሰራው አብዛኞቻችን እንኳን profile ፎቶችን ቢታይ ስለ አድኖ ነው ወይ የእመቤታችን ወይ የቅድስት አርሴማ ወይ የመልአኩ ገብርኤል የቅዱስ ገብርኤል ሆኖ ያንን ነገር የምንሰራውና ምንድን ነው አሁን ጀምረውታል። ከተጀመረ አንጻር ግን በዚህ ላይ ሰፋ ያሉ ትምህርቶች መሰጠት አለባቸው። ትውልድ እየጠፋ ነው። በእርግጥ ነው የምለውት ራቁት ሆኖ ዱቄት መቀባት ምናምን በጣም የሚያስጠላ ነገር ማለት ነው። ሰድቦ ለተሳዳቢ እየተሰጠን ነው። እኛ ባንጠቀምበትም የሌሎቹ እምነቶች dominate እያደረጉት ነው። በቁጥር እኛ እንበልጣለን ነው የሚባለው፣ ግን ሚዲያውን በትክክል ተጠቅመውበት እየተማረን ያለበት ትምህርት እንኳን እዚህ ቤት 7ና 8 ጊዜ እንኳን አዘግተውናል፣ block አድርገውናል፣ live እንዳንገባ ያስደርጋሉ፣ ሪፖርት ያደርጋሉ። እና ለምንድን ነው ይሄ? ትምህርት እያስተማርን ስለሆነ፣ ጥሩ ትምህርት እየተማረ ስለሆነ፣ ትውልድ እየዳነ ስላለ ይሄንን ነገር እነሱ አይፈልጉትም። ስለዚህ የተነሱት ሀሳቦች በጣም ጥሩ ናቸው። ቀሲስ ወደዚህ ሚዲያ መጥተው በጣም ብዙ እውቀት እምቅ ሀብቶትን ቢያካፍሉ፣ እንደተባለው ማህበረ ቅዱሳን ወደዚህ ቢመጡ፣ ሌሎች የተጠቀሱ ወንድሞች አባቶች አሉ፣ እነ ቀሲስ ጎበናን ጨምሮ እነዚህ እንደዚህ አይነት አባቶች በሰንበት ትምህርት ቤት ውስጥ ሲያካሂዱ የነበሩትን ተሞክሯቸውን እዚህ መጥተው share ቢያደርጉ ሌላኛው ትውልድ በቴክኖሎጂው በጣም ፈጣን የሆነ ትውልድ አለ፣ ግን በአስተምሮ ደግሞ እናንተ ላይ አይደርስም። ለምን? እናንተ ከስር ከመሰረቱ የመጣችሁበት ትምህርት ስለሆነ ማለት ነው። ቴክኖሎጂውን ለቴክኖሎጂው ሰጥቶ ትምህርቱን ለምታስተምሩት ደግሞ ትምህርቱን ያለምንም እንከን እንድታስተምሩ የሚደረግበትን ነገር ማድረግ እንችላለን። በየትኛውም ጊዜ welcome ብለን እንቀበላለን። እናንተኑ እናንተ አስተምሩ። Moderator ለመሆን የሚሰራውን ስራ ለመስራት ደግሞ እኛ ከእግራችሁ በታች ሆነን ስራውን እንሰራለን። አመሰግናለሁ አባቴ፣ ክብር ይስጥልኝ መምህር ተመስገን።
ዮናስ እግዚአብሔር ይስጥልን። ሰይፈ ስላሴ ስመ ክርስትናው ነው። እንግዲህ ቤቱን በእውነት እሱ ባይቆጣጠረው እዚህ ደረጃ አንደርስም። 8 9 ወር 10 ወር ማስተማር አይደለም፣ በጣም ብዙ ፈተናዎች ነበሩ። እግዚአብሔር እየረዳን በሙያ እያገዙኝ እነሱ ነው። እኔ ምንም አይነት የቴክኖሎጂ እንትን ሙያ የለኝም። በግምት የልምድ አዋላጅ ሁኜ ነው የገባሁት። ግን እግዚአብሔር እየረዳን ያው እነሱም እያገዙኝ እዚህ ደረጃ ደርሰዋል። በዚሁ አጋጣሚ ክብር ምስጋና ማቅረብ ፈልጋለሁ። እህታችን አስቴር ያው ቤታችን ስንከፍት የመጀመሪያ መዝሙር ከፍታ ሰውን የምሰበስበው እሷ ናት። ደጀ ሰላምን አስገባለሁ አንድ ሰው አውርጄሽ። አስቴር እስቲ ሀሳብ ስጭልን ካለ።
ስለተሰጠኝ እድል እግዚአብሔር ይስጥልኝ አባታችን። ውድ ኦርቶዶክሳውያን እናቶች፣ አባቶች፣ እህቶች፣ ወንድሞች፣ የድንግል ማርያም የአስራት ልጆች እንደምናችሁ? ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ የተሰጠው ሀሳብ በጠቅላላ ገንቢ ነው፣ በጣም የሚደገፍ ነው። ያው እናንተ መምህራኖቻችን ናችሁ፣ ታላላቆቻችን ናችሁ። በሃይማኖቱም በሁሉም በትምህርቱም ያው ሰው በእድሜ ብቻ አይደለም ታላቅ የሚባለው እና በእውቀትም ነው። በእውቀት ታላቅ ናችሁ ከኛ። እናንተ ስትመሩን እናንተ ለእኛ እረኛችን ናችሁ፣ እኛ ደግሞ በጎች ነን እንከተላለን ማለት ነው። ያለውን ነገር እኔ ሁሉም እንደግፋለሁ። ግን አንዳንዴ ምን አለ መሰላችሁ በዚህ በቲክቶክ መንደር ውስጥ block ተደረግኩ፣ ሰው like አላረገኝም፣ subscribe አላረገም የሚባል ነገር አለ እና ብዙ ብዙ ነገሮች አሉ። ይቅርታ አለ። ይሄ የሚሆነው ከምን አንጻር መሰላችሁ? ብዙ ጊዜ አዎ እንደዚህ ስንደረግ ደስ ሊለን ይገባል። ሰው ስለሚሆነው ብቻ ሳይሆን ስለማይሆነው ነገር ማመስገን አለብን። ምክንያቱም ለካ እኔ የምለቀው ነገር ሰውን ይረብሻል። አሁን ብዙ ጊዜ እኛ ቤት ስለ ድንግል ማርያም መዝሙር ሲከፈት ወይ መምህራችን ስለ ድንግል ማርያም እንትን ሲሉ ሲሰብኩ ማለት ነው፣ ስብከት ሲያቀርቡ፣ ትምህርት ሲያስተምሩን፣ አሁን በነገረ ማርያም በተለይ በጣም በቃ አንስተው ይፈጠፍጡናል፣ ሪፖርት ያደርጋሉ፣ warning ምናምን። እኔ እንደዛ ካልሆነ ደስ አይለኝም። እሳቸው ወድቀው ከእንደገና ሲገቡ በጣም ደስ ይለኛል። ምክንያቱም ለካ ሴጣን እየተረበሸ ነው፣ በቃ የሆነ ስራ እየተሰራ እንደሆነ ማውቀው በዛ ነው። ይሄ ሊገባን ይገባል ክርስቲያኖች። ምክንያቱም በኑሯችን ውስጥ ውጣ ውረድ ከሌለ፣ በኑሯችን ውስጥ ውጣ ውረድ ከሌለ፣ sorry የሆነች እህት እየረበሸችኝ ነው። እና እንደዛ ካልተደረግን አሁን በኑሯችን ውስጥ ሁሌ አልጋ ባልጋ ከሆነ ጥሩ አይሆንም። የሆነ ትንሽ ጉቶ ከፊት ሲቀመጥ ጥሩ ነው። ምክንያቱም እዚህ ጋር እንተጋለን፣ ያንን ጉቶ ለመንቀል፣ ያንን ችግር ለመንቀል ማለት ነው እንተጋለን። ግን ምንም አይነት እንቅፋት ከሌለ እንተኛለን ማለት ነው። ጸሎትም አይኖርም፣ ጾምም አይኖርም፣ ሁሉም ነገር አይኖርም ማለት ነው። እዚህ ጋር ፈተና ሲበዛ ጥሩ ነው። ሲያስወጡንም አንስተውንም ሲፈጠፍጡን ጥሩ ነው። ዮናስ ከአንድም ሁለት account ተዘግቶበታል። ምክንያቱም በቃችኑ ስለሚያቀርብ ማለት ነው። ሌላ ምንም አይደለም። አባታችንን ስንት ጊዜ በቃ እንደዚህ እየተደረገ ማለት ነው ይሄ የሚሆነው። እኔ በጣም ነው ደስ የሚለኝ፣ ምክንያቱም ለካ አባታችን የሚሰጡት ትምህርት እዚህ ጋር መልእክት እየሰጠ ነው በሚል ማለት ነው። እና ይሄ በዚህ ደስ ይበላችሁ እንዳይከፋችሁ። ምክንያቱም እኛ ኦርቶዶክሳውያን ነን፣ ኦርቶዶክሳውያን ማለት ነው፣ ሌሎች አይደለንም፣ የቀደመችው ስለሆንን ማለት ነው። እና ደግሞ ቅድም ወንድሜ ባነሳው ሀሳብ ላይ ባል ደግሞ ደስ ይለኛል። መምህራኖች እውነት በቃ እንያዝ እንትኑን ህብረተሰቡን እንያዘው፣ ኦርቶዶክሳውያንን እንያዛቸው በጥሩ ነገር። ምክንያቱም ይሄ የቲክቶክ መንደር መጥፎ ነገርም እንዳለው ጥሩ ነገርም እንዳለው መጥፎ ነገር አለው። ግን እስቲ እኔ በቀደም ተናግሬዋለሁ። ይሄ ሁለተኛው ስብሰባችን ነው እና መጥፎን ነገር እንቶ በቃ እንቶ scroll አድርገን እንለፈው። ይሄን ነው እኔ በራሴ የራሴን እንትን ነው ተሞክሮ ነው የምነግራችሁ። መጥፎን ነገር አላይም፣ አልፈዋለሁኝ። አይ ቆምና አይና መጥፎ ነገር ከሆነ scroll አድርጌ አልፋለሁ። በቃ ጥሩ ጥሩዎቹን ሰዎች follow አድርገን በብዛት ለእኛ ጥሩ ሰዎችን follow ካደረግን እነዛ ሰዎች ናቸው የሚመጡልን፣ መጥፎቹ ደግሞ አይመጡብንም ማለት ነው follow ካላደረግናቸው በስተቀር። ስለዚህ ያንን እንከተል። ኦርቶዶክስ ማነች የሚለውን እስኪ ስራ እንስራ፣ እኛ ስራ እንስራ። በቃ በእኛ ትውልድ አባቶቻችን ብዙ ነገር መስዋዕትነት ከፍለው እዚህ አድርሰውልናል። እኛ ደግሞ እስኪ ለልጆቻችን እኛ ተረክበን ለልጆቻችን እንስጥ። ይሄንን ነው የምመክረው። ምክንያቱም ቲክቶክ በጣም ጥሩ ነገር ነው ብዬ ነው የምገምተው። እኔ ብዙ ሰዎች ተምረውበታል። በተለይ እኛ አውሮፓ ላለ ነው ሰዓት የለንም። ዱባይ፣ አረብ ሀገራት የሚኖሩ እህቶች ወንድሞች ጊዜ የላቸውም እና በዚህ ሚዲያ ነው በጣም እየተማሩ ብዙዎቹ ህይወታቸውን የቀየሩት። እውነት አሁን በመምህር ቤት እንኳን ምሳሌ ብሰጥ መምህር ስለ ጋብቻ ሲያስተምሩ ስንት ሰዎች ቅዱስ ቁርባን እንደወሰዱ፣ ስንት ቤተሰብ ከመጥፎ ነገር እንደተመለሰ ምናምን ምስክርነት ሲሰጥ በጣም ነው በቃ ውስጤ በጣም ደስ ብሎኛል። ምክንያቱም በሰማይ አንዲት ነፍስ መዳን ታላቅ ነው፣ ታላቅ ደስታ ነው። የአንዲት ነፍስ መመለስ ማለት ነው። እና ዛሬ ሁሉም ሰው ማለት ነው ቢቻለን ኦርቶዶክሳውያን በጠቅላላ በቅዱስ ቁርባን ጋብቻ እንዲኖር፣ በቅዱስ ቁርባን ውስጥ ተወስኖ እንዲኖር፣ ወደፊትም ማግባት እንትን ያለው በቅዱስ ቁርባን ጋብቻ እንዲሆን፣ ትምህርቱን ተምረን ከትምህርቱ በስቲያ ማለት ነው ያን ቢደረግልን፣ አባቶች ይሄን ብትተባበሩን፣ እኛ ደግሞ ባለው ነገር እናንተም እኛ ይሄ ነገር ይቸግረናል፣ እናንተ የምታስተካክሉልን ይሄ ነው የምትሉን፣ እኛም ደግሞ በአቅማችን እናደርጋለን። በአቅማችንም ከአቅማችንም በላይ ቢሆን እናደርገዋለን፣ ችግር የለውም። ምክንያቱም ሰው ሆኖ የማይቻል ነገር ስለሌለ ማለት ነው። ሁሉም ነገር በእግዚአብሔር ፍቃድ ይሆናልና ስለዚህ ተመካክረን በፊትም እንደተሰጠው ሀሳብ በወር አንድ ጊዜም ቢሆን በወር ሁለት ጊዜም ቢሆን እንደዚህ መምህራኖች ትላላቅ አባቶች ብትመጡልን የበለጠ ደግሞ እኛም እንጠነክራለን። ምክንያቱም እኛ ለጋዎች ነን፣ ገና ያልጠነከርነን በክርስትና ሕይወት እና ብትመጡልን በጣም ደስ ይለኛል ብዬ ነው ይሄን ሀሳብ የምሰጠው። የቲክቶኩ መንደር ጥሩነቱ እንዳለ ሆኖ መጥፎነቱም እንዳለ ሆኖ ግን እኛ ጥሩ ጎኑን ብቻ እንውሰድ። መምህር በቀደምም በጣም በሰፊው ገልጬዋለሁኝ። አሁን ያንን መድገም አላስፈላጊ ስለሆነ ብዬ ነው። እግዚአብሔር ይስጥልኝ። መምህር በጣም ነው የማመሰግነው።
እሺ፣ እግዚአብሔር ይስጥልን። በጣም እናከብራችኋለን ሁላችሁንም። እና አስካለ ማርያም በታች በእግረ ደብር ሆነው ነው። ሌሎችም አሉ እህቶች ወንድሞች፣ እነ ቲቲም ዛሬ ገብተዋል።
ብዙ ወንድም እህቶች እንዳሉ ይገባኛል። የጊዜያችን ጉዳይ ስለምትረዱት የእኛ ጊዜ ምናልባት ሁልጊዜም እንግዲህ እንድትረዱ ከ10:30 ጀምሮ መዝሙር እንጀምራለን። 11 ሰዓት አባታችን ሆይ ብለን ጸሎተ ማርያም አድርሰን እስከ 12 ሰዓት ነው። 12:00 ላይ ነው የምንጨርሰው። ምክንያቱም ያው ስራ ሰርተን ማደር ስላለብን የውጮችም ደግሞ ሰዓታቸው ስለሚሄድ የሁለቱንም ግምት ውስጥ ያስገባ አገልግሎት ነው እየሰጠን ያለ ነው። ብዙ የልብ ላይ ያደርስ ይችላል። ሁሉም እንደዚህ ከሰራ የተሻለ ነገር ይኖራል ብለን ስለምናስብ ነው። ስለነበረው ነጽር ሀሳብ መስጠት ይችል ነበር፣ ግን በውስጥ እናወራለን ብዬ አስባለሁ። ጊዜው በጣም እየሄደ ስለሆነ መጨረሻ አካባቢም ስለመጡ እንግዲህ ይረዱኛል ብዬ አስባለሁ። ምናልባት ከቀረቡት አንጻር አንድ ሁለት ሶስት ደቂቃዎች ለአባታችን ብንሰጥ መላከ ሄዶም ሀሳብ ካላቸው ሌላ ጊዜ እንደምንገናኝ ተስፋ አለኝ። ጉዳዮችን ሰብሰብ አድርገን ለይተን ቀደምን ማስታወቂያዎችንም በሚመለከታቸው አካላት አስነግረን ብዙ ውይይቶች እና የመፍትሄ ሀሳቦች ቅድም ሀሳብ ስለሰጡ በዚያ ይሁን የሚል ሀሳብ ነው ያለኝ። እንግዲህ ካልሆነም ደግሞ ሀሳብ ከሌለ ከክርስቶፎሮስም እንዳሉት በጸሎት አባታችን ይዝጉልን። ዛሬ እንግዲህ በዚህ ብቃ ነገ አስበንበት ደግሞ ጉዳይ ይዘን እንመጣለን። የውጮቹን በጣም እየመሸባቸው ነው። ሀገር ውስጥ ያሉት ደግሞ ለስራ እንዳይረፍድ ዛሬ አንድ 25 ደቂቃ ገፋ አድርገነዋል። ጥሩ ነው፣ ትልቅ ነገር ስላገኘንበት። እሺ።
አይ ጥሩ ነው። እግዚአብሔር ይስጥልኝ እድሉን ስለሰጣችሁኝ እኔም ከልብ አመሰግናለሁ። ሌላ ጊዜ ብንመለስበት ይቻላል። እግዚአብሔር ይስጥልኝ።
እግዚአብሔር አምላካችን ክብር ምስጋና ይድረሰው። በጸሎት ይዝጉልን መልአከ ሄዶ።
እሺ፣ ሌሎች አባቶች ካሉ ግን እናስቀድማቸው።
አይ ዛሬ አልገቡም። የሰው ነው ይግቡ።
እሺ፣ ህሊናችን በጸሎት እንሰብስብ። አነሳስቶ ያስጀምረን አስጀምሮ ያስፈጽመን እግዚአብሔር ክብር ምስጋና ይድረሰው። በሰላም ያዋለን አምላክ በሰላም እንዲያሳድረን፣ በሰላም ያሳድረን አምላክ በሰላም እንዲያውለን አገልግሎታችን እንዲቀበልልን ቅዱስ ፈቃዱ ይሁንልን። መልካም የሆነ የልቡናችን ሀሳብ ይፈጽምልን አምላካችን። አዲሱ ዘመን የሰላም የፍቅር የአንድነት ዘመን ያድርግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ጸጋ እግዚአብሔር ምስሌኪ ሰአሊ ጸልዪ ምሕረተ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። ተማኅፀንኩ በኃይለ እግዚአብሔር አብ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር ይስጥልን።
Follow ያላደረጋችሁ follow አድርጓቸው። ሁላችሁም follow ተደራረጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ። በሌላ ጊዜ እንደምንገናኝ ተስፋ አለኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
አሜን። እግዚአብሔር ይስጥልን መምህር ተመስገን፣ ክብር ያደልልን። መልካም ጊዜ።
አሜን።